መውለድ ልዩነት አለው እንዴ? Brother፣ አምላክ መለኮት ነው፣ መለኮት አምላክ ነው። What? ያው ነው እኮ፣ same ነው። አምላክ መለኮት ነው፣ መለኮት አምላክ ነው። ያጠመቀው I need little explanation። ወዲያው መጠመቅ ግዴታ ነው የሚል ነገር የለውም። And ወዲያው ብንጠመቅም መልካም ነው። ያንን against መቆም የለብንም። ነገር
ዳም ጥያቄ ናማኑ
እኮ እኔው ልመልስልሽ። የአንቺ ጥያቄ already rigged የሆነ ጥያቄ ነው እኮ ነው ማለት ከጅምሩ presupposition ኗ ስህተት አለባት። ጥያቄሽ presuppose አድርጋ የእኛ እንደዚህ ነው የእናንተስ ለማለት አይደል የጠየቅሽው? ስለዚህ አንቺ የእኛ እንደዚህ ነው ያልሽው already ስንጥቅ አለበት ነው። እኔ እሱን ነው እያሳያለሁት እንጂ የእኛን እኮ አልመለስኩም። ገና መልሻለሁ? አልመለስኩም። ስለዚህ የእኛን ልመልስ። በአጭሩ ያሳየሁት ምንድን ነው? ጥያቄሽ የሆነ crack አለበት፣ ያ crack መስተካከል አለበት ነው። ስለዚህ ወደ እኛ ልምጣ። እንደዚህ በሚለው ላስተካክል። ምናልባት የአንቺን ጥያቄ ተንተርሶ ሌሎችም ብዙ ኦርቶዶክሳውያን እዚህ መካከል ይኖራሉ ብዬ ስለማስብ ማለት ነው። ፕሮቴስታንቶች ሲባል ልክ እንደ ኢትዮጵያ ኦርቶዶክስ፣ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አይነት ነገር አንድ ወጥ ናቸው የሚል የሆነ በታሪክ የምታውቂው ነገር አለ? ገና ከጅምሩ ልክ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያ ያለችው ናት። የኢትዮጵያና የኤርትራ ይለያያሉ እናውቃለን። የኢትዮጵያና መነሻዬን ግብጽ ብላ የምጠራው የግብጽ ራሱ ይለያያሉ። አሁን በጥንተ አብሶ ማርያም ምናምን ተብሎ በሚወራው ላይ ማለት ነው። ነው አይደለ? ርግቤ ነው እየዋሸሁ ነው። በመጽሐፍቶቻቸው ቁጥር ይለያያሉ። Okay።
ዶግማ ቀኖና የሚባል ነገር አለ። በዶግማ መሰረቱ ዶግማ ስለሆነ ቀኖና ልዩነት ቀኖና ላይ ሊሆን ይችላል፣ ስርዓት ላይ ማለት ነው። እሱ ሳይሆን
አዎ፣ እኔ እሱ ችግር የለብኝም። አሁን ዶግማው ችግር የለውም። እንደ ዶግማ ላይ አንድ ናችሁ እንበል። ቀኖና ላይ ስህተት አለ። ስህተት አለ ሳይሆን አለመስማማት አለ አይደለ? የመጽሐፍት ቁጥሮቻችሁ አንድ አይደለም። እንግዲህ ከግብጽ ነው የመጣ ነው ምንድን ነው ማርቆስ አባቴ አሌክሳንድሪያ እናቴ ነው አይደለ? እንደዛ ነው። ከዛስ እናትና አባታችሁ ይታወቃል። Then አሌክሳንድሪያ ናት ትታወቃለች። እና የቱ ጋ ነው ታዲያ ከእናትሽ ጋር የቱ ጋር ስትስማሚ ያየንሽ ነው? የኢትዮጵያውያን ነው። እናትሽ የለችም፣ የት ሄደች? እሱን ጥያቄ እናነሳለን። አሁን ቀኖና ነው ምናምን ብትሉ ራሱ ለምን በእሱ ውስጥ ትለያያላችሁ ነው? አንድ አይደላችሁ? ወጥ በሐዋርያዊ ቅብብሎሽ ሳይዛነፍ የመጣ
ቀኖና እኮ ስርዓት ነው አማኑኤል፣ ስርዓት እኮ።
ስርዓቱ ከሐዋርያት ነው አይደለ እየተቀባበላችሁ የመጣችሁት? ስርዓቱ ነው አይደለ እየተቀባበለ የደረሰው እጃችሁ ላይ?
ዶግማ ለምሳሌ አንዱ ልጥቀስልህ፣ የግብፅ ቤተክርስቲያን ቤተ እምነታቸውን ለአምልኮ ሲሄዱ በጫማ መግባት ይችላሉ። የእኛዎቹ ደግሞ ጫማ
ጥያቄን አልተረዳሽም። በጫማ ይገባሉ፣ ነጠላ ይለብሳሉ፣ ነጠላ አይለብሱም፣ የሆነ ድምፃቸውን ከፍ ያደርጋሉ፣ ዝግ ያደርጋሉ። አይደለም። ጥያቄን በደንብ ስሚ። ልምምዷ ቤተክርስቲያን ስንት ነች?
አንድ ናት። ግን የኔን አልመለስክም።
እኔማ መልሳለሁ። እኔ እኮ ጥያቄሽ፣ እኔ ኦርቶዶክሳውያን common የሚያደርጋቸው ስለሆነ ጥያቄሽ already rigged ነው፣ ችግር ያለበት ጥያቄ ነው። እኔን እሱን አንቺን ካሳየሁሽ በኋላ የእኔንማ ገና አልነካውም። እኔ አልነካውም እኮ ነው። አሁን ለምንድን ነው እቺን ዙሪያዋን የተሽከረከርኩ ያለሁት? አንቺ ጋር አሁን እኔ ላይ አንቺ የጠቆምሽው ጥያቄ ችግር አንቺ ጋር አለ። እሷን በደንብ ያት ለማለት ነው እንጂ እኔንማ አልመለስኩም። ገና ነው፣ ገና ነው። ስለዚህ አሁን እሷን ላሳይሽና ወደ እኔ ልምጣ። ቤተክርስቲያን ስንት ነች? አንድ ነች አይደል? ነው አይደል? አትዝጊ፣ mute ኡን። አንድ ናት አይደለ?
አዎ።
እዛች አንዷ ቤተክርስቲያን ውስጥ ሊኖር የሚገባ ልምምድ ስንት ልምምድ ነው?
አንድ።
አንድ አይደል? ቤተክርስቲያን አንድ ስለሆነች እዛች ቤተክርስቲያን ውስጥ ያለ ዶግማዋም አንድ ነው መሆን ያለበት፣ ልምምዷም አንድ ነው መሆን ያለበት። ለምን ሲባል ምን የሚል claim ስላላችሁ? ሐዋርያዊ ቅብብሎሽ ስላለ። That means አሁን እናንተ የምታደርጉትን በግብፅም ይሁን በዚህም በአርሜኒያም በኤርትራም በህንዷም፣ okay፣ በሁሉም መነሻው አንድ ስለሆነ አንድ አይነት ልምምድ ልናይ ይገባል ነው፣ ልናይ ይገባል። ግን ያ ልምምድ የለም። ጥያቄው ቀኖናችሁን ማን ይዳኘዋል የሚል ጥያቄ ባነሳ በምንድን ነው፣ ምን ብለሽ ነው መልስ የምትሰጪው?
ቤተ ክርስቲያን ነዋ። ቅድም እንዳልኩ እኮ ነው በጥያቄ።
ያቺ አንዷ፣ ቆይ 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 ቆይ፣ እሺ ቤተክርስቲያን። ስለዚህ የግብጿን ቀኖና የግብፅ ቤተክርስቲያን ትዳኛለች። የኤርትራዋን ቀኖና የኤርትራ ቤተክርስቲያን ትዳኛለች። አይደለ?
ስርዓት ስለሆነ እኮ ችግር የለውም እኮ ቀኖና።
አይ ቆይ፣ ኧረ አንድ step እኮ dose ኡን ልጨምርልሽ ነው። ወደ ጥንቷ ቤተክርስቲያን ስንሄድ የመጽሐፍቶቹ ቁጥር ይታወቃሉ አይደል? አዲስ ኪዳን ላይ ሐዋርያቱ የጻፉት 27 የአዲስ ኪዳን መጽሐፍት አይደለ? ለምንድን ነው የግብፅ ላይ ቁጥሩ የሚለያየው? ለምንድን ነው እናንተ ጋር የሚለያየው? ያንንስ ቤተክርስቲያን ናት የምትዳኘው? ከዳኘች ለምንድን ነው የግብጿ ዳኝታ የሆነ ስርዓት ያላስቀመጠችው? ወደ ኢትዮጵያ ዳኝታ ለምንድን ነው የሆነ ስርዓት ያላስቀመጠችው? መጽሐፍ ቅዱስ አስተምሮና ዶግማ የሚመነጭበትም ቀኖና ነው። ታዩ እሱም በኋላ ሄደሽ assignment ሰሪያለሽ፣ or መጋቢዎችሽን or አስተማሪዎችሽን ጠይቂያቸው። ወደ እኔው ልመለስ። አሁን ይህንን ለምንድን ነው ያነሳሁት? እኔ ላይ የጠቆምሽው ጣት already ወደ አንቺ የሚያሳየው ነገር ስላለ ማለት ነው። እሱ እንድታይ ብቻ ነው። ወደ እኔው ሲመጣ ለምን mute እንደምታደርጊ አላውቅም። ክፍት አድርጊው ብዬሽ ነበረ።
አይ ጫጫታ አለ እንዳይረብሽ ብዬ ነው። አንድሽ
ኧረ ምንም የሚረብሽ ነገር የለም። ስሚ፣ ፕሮቴስታንቶች የምታውቂው እስኪ በአንቺ ጭንቅላት ውስጥ ለሌሎች ኦርቶዶክሶችን መልስ ስለሚሆን ማለት ነው ይሄኛው ፕሮቴስታንቶች movement ኣቸው፣ Protestantism movement ነው፣ by the way ሃይማኖት አይደለም። ፕሮቴስታንት የሚለው ቃል ሃይማኖትን የሚያመለክት ሳይሆን እንቅስቃሴን የሚያመለክት ነው። ሃይማኖታችን የሚጠራው ወንጌላውያን በሚለው ነው፣ Evangelicals በሚለው ነው የሚጠራው። ስለዚህ ጥያቄው ይሄ ነው። የእኔ ጥያቄ ይሄ ነው። ያኔ ስንመጣ እንደ movement ስንጀምር ስንት ሆነን የጀመርን ነው የሚመስልሽ? በቁጥር ስንት ሆነን ጀመርን ሳይሆን በቡድን ደረጃ ቡድን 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 ሆኖ ነው ወይስ አንድ ቡድን ወጣ የተከፋፈልን ነው የሚመስልሽ?
መጀመሪያ የጀመረ አንዱ ነው አይደለ? የማርቲን ሉተር ነው መነሻው። በዛ በታሪክ ፕሮቴስታንት
ከዛ የሆነ ቦታ ላይ የተከፋፈለ የተከፋፈለ ሄደ።
እናንተ ግን claim ስታደርጉ ክርስቶስ ነው እየመሰረተን ትላላችሁ። ነገር ግን እኔ አሁን
እኛም በአንዲት ቤተክርስቲያን እናምናለን እኮ፣ በአንዲት ቤተክርስቲያን እናምናለን። ሲጀመር እኛ አዲስ እምነት መስርተናል ብለን አናምንም። ለምሳሌ በዚህ ምሳሌ ልንገርሽ። ለምሳሌ ባልና ሚስት አብረው ነበሩ። በሆነ በሆነ ምክንያት ተፋቱ ቢባል እዛ ትዳር ውስጥ ያላቸው ነገር common ነው አይደለም የሚሆነው? ልጆች ቢሆኑ ንብረት ቢሆን ምናምን የግላቸው ነው አይደለም የሚሆነው?
Yeah፣ እሱ መልክ ነው።
ስለዚህ አንዲቷ ቤተክርስቲያን እኛ በካቶሊክ በኩል አድርገን claim እናደርጋለን። Still ነው ከእነሱ ጋር ፍቺ ብንፈጽምም claim እናደርጋለን። አዲስ ነገር አይደለም እዚህ ጋር የተፈጠረው። Okay፣ አዲስ ነገር ተፈጥሯል ብለን አይደለም እናምነው። ትዳር እንደ ትዳሩ ሰጂውና ከዛ መሀል ላይ split አደረግን። Split ሲደረግ በአንዱ ጎን የሄደው ራሱን ችሎ ሌላ ነገር መሰረተ የሚባል ነገር የለውም። Common የሚያደርጋቸው በማዕከላቸው የተወለደ ልጅ አለ፣ በማዕከላቸው የፈራ ንብረት አለ ምናምን። ያንን አሁን በዚህ በካቶሊክና በእኛ ስናደርግ በማዕከላችን የተፈጠረ ዶግማ አለ፣ በማዕከላችን የተፈጠረ ልምምድ አለ፣ በማዕከላችን የተፈጠረ ምን creed ና confession ኦች አሉ፣ የቤተክርስቲያን ስርዓቶች እና አስተምሮዎች አሉ። ስለዚህ ስንለያይ አዲስ ነገር መፍጠር አልጀመርንም። ስላሴን እናምን ነበር። ስላሴ ሶስት በአንድ ነበረ፣ አራት በአምስት አላደረግንም። ቃልም ስጋ ሆነ ነበረ አንድ ላይ ያኔ እያለን ከካቶሊክ ጋር። አሁን ደግሞ ቃል ስጋ መሆኑ ቀርቶ ቃል አየር ሆነ አንልም አይደል? ያለው ነገር common የሚያደርጉ ነገሮች እንዳለ ቀጥለዋል። ስለዚህ split ኡ ሲፈጠር ወይም መለያየቱ ሲፈጠር አዲስ ነገር ለመመስረት አይደለም ይሄ። Okay፣ አዲስ ነገር ለመመስረት አይደለም ይሄ ነው። አሁንም ወደ አንድ ነገር ላርምሽ እዚሁ። ማርቲን ሉተር ጀመረው ከዛ በኋላ ነው አይደል ያልሽው? ማርቲን ሉተር ጀመረውና ከዛ በኋላ እየተከፋፈለ ሄደ ነው አይደለ መረዳትሽ? ርግቤ? Okay፣ ርግቤ ርግቤ፣ እሺ።
አማን በጣም ይቅርታ፣ እሺ፣ ድምፅ አለና ብዙም
እሺ ወይም እሺ።
ጠብቅ ትንሽ።
እሺ ልጨርስ፣ በቃ እኔ በራሴ መንገድ ልጨርሰውና ከዛ ጥያቄ ካለሽ ትቀጥያለሽ። እያልኩ ያለሁት ምንድን ነው፣ አንድ ሆኖ ሉተር አስጀመረውና መሀል ላይ ተበጣጠሰ የሚባል አይነት historical evangelicalism የለም። Not evangelicalism, historical Protestantism የለም፣ ወይም ታሪካዊ ፕሮቴስታንቲዝም የለም። Then በቃ ሉተር አስጀመረውና መሀል ላይ አልተስማሙም። እዛ ጋር የሆነ አንደኛው የሆነ ነገር ይዞ ቀጠለ፣ ሁለተኛው የሆነ ነገር ይዞ አስቀጠለ ምናምን የሚባል ነገር የለም፣ የለም። በጀርመን በኩል የነበረው Lutheran movement ራሱን ችሎ አለ። በኔዘርላንድ በኩል የጀመረ የ Reformed movement ራሱን ችሎ አለ። በፈረንሳይ በኩል የጀመረ የሆነ አሁንም ንቅናቄ አለ ነው። Okay፣ እነዛን በሙሉ አንድ common የሚያደርጋቸው፣ ርግቤ እየሰማሽ ከሆነ፣ common የሚያደርጋቸው ሁሉም በአንድነት የሮማ ካቶሊክ ቤተክርስቲያንን ይቃወሟታል። Okay፣ አንድ የሚያደርጋቸው ነገር ስለነበረ ነው ወይ የወጡት በየፈርጁ? አይደለም። የየራሳቸው የሆነ ጥያቄ ያላቸው ቡድኖች ማለት ነው። ፕሮቴስታንቲዝም ማለት አንድ ሉተር እየመራ ይዞ ወጥቶ የተከፋፈለ ማለት አይደለም። የአንድ ሉተሩ Lutheranism ይባላል። Modern day በኢትዮጵያ context መካነ ኢየሱስ የምትባለው ማለት ነው። Okay፣ መካነ ኢየሱስ የምትባለው። ከዛስ እኔ አሁን ያለሁበት line አለ Reformed Baptist የሚባል። ጀርመን አይደለም የጀመረው፣ ጀርመን አይደለም የጀመረው፣ በደች፣ በኔዘርላንድ and በፈረንሳይ ነው የጀመረው። እኔ ያለሁበት line ማለት ነው። ስለዚህ እኔ በሉትራን በኩል የሚመዘዝ አይደለም። ርግቤ እየሰማሽኝ ከሆነ፣ ስለዚህ አንድ ብለን ጀምረን ተከፋፍለን አይደለም፣ አይደለም። ሁሉም ግን ወጥ የሚያደርጋቸው አንድ ጥያቄ አለ ነው። እሱም ሮማ ለምሳሌ ፈረንሳይ፣ ደች ወይም ኔዘርላንድስ ምናምን ያሉ ሲነሱ፣ okay፣ ሲነሱ የየራሳቸው የግል ጥያቄዎች አሏቸው። Sacrament ላይ ጥያቄ ያላቸው ቡድኖች አሉ። የየራሳቸውን sacramental የሆነ ጥያቄ ይዘው የተነሱ፣ okay። መዳን ትምህርት ላይ የራሳቸው ጥያቄ የነበራቸው ቡድኖች ነበሩ ይዘው የተነሱ። ስለዚህ በየፈርጁ የወጣ እንቅስቃሴ ነው እንጂ አንድ ሆኖ ወጥቶ ወደ ተለያየ ቦታ የተበተነ አይደለም። ያው ብዙዎቻችሁ ኦርቶዶክሳውያን እንደዛ ስለምታስቡ ማለት ነው። እንደሱ አይደለም። Okay፣ እንደሱ አይደለም። ስለዚህ ማን ነው የሚዳኛችሁ የሚለው ላይ ልምጣና ወደ ሌላ ሰው ልሄድ። ጥያቄ ካለች ትቀጥያለሽ። እኔን የሚዳኘኝ በ Reformed church ኦች መካከል፣ አሁን አንቺ እንደ ወጥ እንደ አንድ ስላየሽ ነው ችግር የተፈጠረው። አይደለም የእኛን እንደ አንድና እንደ አንድ አይነትነት ልትመለከች ያንቺው ራሱ ችግር አለበት። ያንቺው ራሱ ችግር አለበት። ከአንድ ላይ ወጥቻለሁ በማርቆስ በአሌክሳንድሪያ የተባለው ራሱ ችግር አለበት። ቤተክርስቲያን ትፈተዋለች። የት አለ ፈታችሁ አሳዩና። ቀኖናችሁን የመጽሐፍቱን ቁጥር አንድ አርጉና አሳዩና። የልምምዶቻችሁን አንድ አርጉና አሳዩና። ሐዋርያት የተለያየ ያልተለማመዱ ከሆነ ማለት ነው፣ ሊሆን አይችልም። ስለዚህ እኔ በአስተምሮ የሆነ ዝንፈት ቢታይብኝና የሆነ ነገር የሆነ ማኖ የነካሁት ነገር ቢኖር እኔ በምን እዳኛለሁ? በ Reformed confession ኦች ወይም ታድሷዊ በሚባሉ የእምነት አንቀጾች፣ በነገረ መለኮት ምሁራን ወይም divine ኦች፣ ነባቤ መለኮት ተብለው የሚጠሩት ማለት ነው፣ theologians ተብለው የሚጠሩት በእነሱ እና በቤተ ክርስቲያን local አጥቢያዬ ውስጥ በተቀመጠው በዛ ስታንዳርድ እዳኛለሁ። Okay፣ ከሌላኛው መጥምቃዊ ከሌላኛው Reformed ከሆነ ወንድሜ ጋር የሆነ ችግር በእምነትን በተመለከተ፣ ልምምድን በተመለከተ የሆነ ችግር ቢፈጠርብኝ ማለት ነው። ስለዚህ ፔንቴኮስታሉን የፔንቴኮስታል ይዳኘዋል። Okay፣ ሉትራኑን የ Lutheran tradition ይዳኘዋል። አሁን አንቺ እያሰብሽ ያለሽው ሉትራን የሚባሉ፣ ፔንቴኮስታል የሚባሉ፣ Episcopalian የሚባሉ እነዛ በሙሉ አንድ ፕሮቴስታንት ተብለው ስለሚጠሩ በአንድ የሆነ ነገር ተጨፍልቆ መዳኘት አለባቸው ነው። እንደዛ አይነት structure ከጅምሮ አልነበረም። Okay፣ አናባፕቲስቶች በአናባፕቲስት አንቀጽ ነው የሚዳኙት እንጂ በሉትራን አንቀጽ ሲዳኙ አልነበሩም። ለምን? ከጅምሩ አንድ ሆኖ የወጡ ስላሉ። ስለዚህ በየራሳቸው creed እና confession ኦቻቸው፣ በየራሳቸው ecclesiological authority ወይም በቤተክርስቲያን ስልጣን የሚዳኙ ይሆናሉ። Still ቤተክርስቲያን አለችን፣ still local denomination አለችን፣ በዛ እንዳኛለን። እርግቤ መቀጠል ትችላለሽ። ቶሎ ልጨርስና ወደ ቤኪ ልሂድ።
በቃ ማን አመሰግናለሁ። ያልተመለሰልኝ ነገር ግን አለ። አስተምሮቱ ላይ የምትዳኘን ወይንም ደግሞ ብንለያይ አንድ የምታደርገን ቤተክርስቲያን አለች ካልከኝ ያቺ ቤተክርስቲያን እንዴት ነው ታዲያ? እኔ አልገባኝም እዚህ ጋር።
እንዴት ምን?
ለምሳሌ አሁን ፕሮቴስታንት ሆኖ ጥምቀት ለድነት ብሎ የሚያምን አለ አይደለ? ደግሞ ጥምቀት አያድንም ብሎ ደግሞ የሚያምን አለ። እኔ ስለምከታተል እዚህ ነው።
ለምንድን ነው ያልገባሽ እስካሁን? እኔ ስንት ጀርባ ተሽከርክሬ ተሽከርክሬ እስካሁን አልገባሽም እያልኩ ያለሁት ሉትራኖች አንግሊካን አይደሉም አይደለ? አንሺው mute ኡን። ሉትራኖች ሉትራን ናቸው። በማርቲን ሉተር በኩል የጀመረ tradition ያላቸው።
አንግሊካኖች አንግሊካን ናቸው፣ በአንድ ሌላ reformer የጀመሩ። ባፕቲስቶች ባፕቲስት ናቸው፣ መጥምቃውያን መጥምቃውያን ናቸው፣ በአንድ በሆነ reformer movement ኡ የጀመረ። Then እነዚህ random የሆኑ ግለሰቦች የየራሳቸው የግል ጥያቄ አላቸው። ማን ላይ? የሮማ ካቶሊክ ቤተክርስቲያን ላይ። ስለዚህ በኋላ ላይ አስተምሮና ልምምድን እያደራጁ መጡ፣ እያሳደጉ መጡ። ስለዚህ ሉትራኖች የሆነ ችግር ቢነሳባቸው በእኔ አይደለም ሊዳኙ የሚመጡት፣ በሆነ በሌላኛው ፕሮቴስታንት አይደለም ሊዳኙ የሚመጡት፣ በዛ ልምምድ ውስጥና በዛ በተቀመጠው creed ና confession ነው ሊዳኙ የሚመጡት። እኔ የሆነ ችግር ቢኖርብኝ ሉተር እንዲዳኘኝ or በሉተራን በኩል ለመዳኘት አይደለም የሚሄደው፣ በ Reformed or በመጥምቃዊ በሚባለው side ባሉ አስተምሮች፣ ልምምዶች በዛ ነው ልዳኝ የሚሄደው እንጂ እኔ እኮ ለምንድነው ወደ ራሴ ሲጠቁም ማየት ያቃተሽ? ሁለት ሆናችሁ አሌክሳንድሪያ አሌክሳንድሪያ ግብጿ አንድ አይደላችሁም እንዴ? ሁለት ብቻ ሆናችሁ እኮ ነው። የእኛ እኮ አምስት ስድስት ሰባት ስምንት historical የሆነ ነገር አለን እኮ ነው እያልኩሽ ያለሁት። አምስት ስድስት ሰባት የሆኑ በየግላቸው የወጡ፣ ስለዚህ በየግላቸው እንደ ፕሮቴስታንት ይዳኛሉ ነው እንጂ አንዱ አንዱን አይዳኘውም። እናንተ አንድ ነው ስረ መሰረታችን በዛ ተጎትቶ መጥቷል ተብላችሁ እንኳን አንድ መሆን አልቻላችሁም እንዴ? አንድ ገመድ ነው ያለን ያላችሁ እኮ ቤተክርስቲያን ትዳኘናለች ያላችሁ የት አለ ዳኝታችሁ ያሳያችሁት ነው ጥያቄው። ከዛ በምንድን ነው አንቺ ደግሞ እኔን እያልሽ ያለሽው የተለያየ አይነት አወጣጥ ያላቸው ቡድኖች ተጨፍልቆ በአንድ ይዳኙ እያልሽ ነው ያለው። ስለዚህ structure ኡ ይለያያል። እየጠየቅሽ ያለሽው እና እያወራሽ ያለሽው structure ኡ ይለያያል ነው። Okay።
እሺ፣ ግን ሁሉንም ግን ወንጌላዊያን እንለዋለን ማለት ነው። አሁን ያልከኝን ጥያቄን መልሳል። ግን ሁሉንም ወንጌላዊያን ናቸው ወንጌል
አይ ሁሉንም አንልም። የምንላቸው historically ወደ ታድሶ ዘመን መመዘዝ የሚችሉ አብያተ ክርስቲያናትን ነው ወንጌላዊ የምንለው።
አመሰግናለሁ። የኛው ላይ ግን ደጋግመህ ስለተናገርክ ኦርቶዶክስ ላይ ትዳኛለች።
መልስ የለሽም። ለምንድን ነው የምትታገዪው? መልስ የለሽም እኮ። ከሆነ መልስ ስትሰጪኝ ምን አይነት መልስ እንደምትሰጪኝ ታውቂያለሽ? ይኸው ለምሳሌ እንደዚህ አይነት ነገር ተፈጥሮ እንደዚህ ዳኝተናል የሚል ብቻ ንገሪኝ። ተይው ሌላውን እንደዚህ እናደርጋለን የሚለውን ተስፋውን ሳይሆን እንደዚህ ተፈጥሮ እንዲህ አድርገናል የሚባል ነገር ሲያሳይ። የለም፣ hypothetical ነው። ስለዚህ እናንተ ጋር ለዛውም አንድ ክር ላይ ያለ ነገርን fix ማድረግ ያልቻላችሁ random የሆነ ነገር ያለን እኛ ለመዳኘት አትምጡ። ቤኪ።
አቤት አማን፣ ሰላም ነው?
እንደምን አለ?
አለን። እንዴት ነህ?
አለሁ። ክብሩ ይስፋ። አለሁ። አባትና
ለእኔ የሆነ ጥያቄ ነበረኝ።
ምን ነበር? ምን ነበር?
አሁን አንድ ሰው ሲሞት፣ አንድ አማኝ ሰው ሲሞት ነፍሱ ወዴት ይወዳል? አንድ ሰው ሲሞት።
እሺ፣ እንዲህ በሚለው ልመልስልህ። እንዲህ በሚለው ልመልስልህ። ፊልጵስዩስ ላይ ጳውሎስ ሊሄድ ከማን ጋር ልሆን እናፍቃለሁ ነው ያለው?
ከጌታ ጋር።
ስለዚህ ወዴት ነው? ምን connect አድርገሃል ከብሉቱዝ ጋር ምናምን?
አዎ፣ ቆይ ሊያጥፋ። አጥፍቼ ያለው።
እሺ፣ የኔን ድምፅ መልሼ እየሰማሁ ስለሆነ ነው። Okay። ስለዚህ ሲሄድ ቢሄድ ወደ ከጌታ ጋር ልሆን። ስለዚህ አማኞች immediately ምንድን ነው የሚባለው? ከስጋ absent ስትሆን ከክርስቶስ ጋር ነው present የምትሆነው። ከስጋ ስትለይ ከክርስቶስ ጋር ነው አንድ የምትሆነው። ወደዛ ህብረት ትቀላቀላለህ። ባይሆን different የሆኑ አመለካከቶች ያሉት ያላመኑት ወዴት ይሄዳሉ?
ወደ መንግስተ ሰማይ ይገባል ወይስ እንዴት ነው? አሁን ለእኔ ያልገባኝ ጥያቄ አሁን ኢየሱስ ክርስቶስ ሲመጣ ያ የሞተ ሰው ለምንድን ነው ከዛ መጥቶ ፍርድ ይቀበላል ወይስ እንዴት ነው? አሁን ፍርድ ሊሰጥ ሲመጣ ከመንግስተ ሰማያት ተመልሶ ይመጣል? የሞተ ሰው ይነሳል ስለሚል
እሺ።
ስላልገባኝ።
አሁንም አንድ ጥቅስ እጀምርና አንተ ትሞላለህ። የዚያን ጊዜ የሰው ልጅ በክብር፣ በኃይል ክብር፣ በኃይል በአባቱ ክብር ከመላእክቱ ጋር እንዲሁም ከ dash ጋር ሲመጣ ያዩታል። Dash ላይ ምንድን ነው ያለችው? ሶስተኛ ማለት ነው። አንዱ በአባቱ ክብር ነው የሚለው፣ አንዱ በመላእክቱ ክብር ነው የሚለው፣ አንድ ደግሞ የጎደለች አለች አይደለ?
ይቅርታ፣ አንዴ አንዴ።
Okay, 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 that's nice። ዳንኤል እንዴት ነው?
ሰላም ነው።
ክብሩ ይስፋ መድኃኔዓለም የአባትና የልጁ።
እንዴት ነህ? ስላገኘሁህ ደስ ብሎኛል።
እኔም ደስ ብሎኛል ወንድም አለም፣ ቀጥል።
ከእረፍት በፊት በጣም fan ሽ ነበርኩኝ። ሙግትህ ደስ ስለሚለኝ አይ እኔ እንኳን አጋጣሚ ልክ ስገባ ቅድም ከልጅቷ ጋር እያወራችሁ ስለ apostolic succession እያወራችሁ ነበር እና ከዛ ጋር እያይዘህ የእኛ ሪፎርም አንዴ እንደዚህ ልክ ይህን ነገር ከዚህ በፊትም ስትናገሩ ለነገሩ ሰምቻለሁ። ልክ ማርቲን ሉተር ጀምሮ ከዛ ደግሞ ከዛ የተቀጠ እነ ዝዊንግሊም ካልቪንም ምናምን ከዛ እየወጡ ምናምን ሳይሆን ሁላችንም በተለያየ ጽንፍ አንዷን ካቶሊካዊ ሮማን ቤተክርስቲያን ተቃውመን ነው ወይም ደግሞ የራሱ የተቃወመ ነው የወጣው እንጂ ልክ የሆነ ሉተር ከወጣ በኋላ ከደግሞ እንደገና ከሉተር ደግሞ እንደዚህ እንደዚህ የተመዘዘ አይደለም የምትለዋን ነገር ከዚህ በፊት ሰምቻለሁ። እና የእኔ ጥያቄ ምንድን ነው፣ ለምሳሌ አሁን አምስቱን ሶላዎች ማርቲን ሉተር ነው አይደለ መጀመሪያ ያስተዋወቀው ወይም እነዛን ትምህርቶች ስለ ያስተዋወቀው ስለ በእንደዚህ አይነት መልኩ ለምሳሌ ያው እናንተ claim የምታደርገው ያው የሐዋርያ ትምህርት ነው። እሱ ሪፎርም ሲያደርግ እነዚህን ነገሮች በእንደዚህ አይነት መልኩ አስቀመጣቸው ነው።
የሐዋርያት ነው or መጽሐፍ ቅዱስ ውስጥ አለ በሚለው sense ብቻ ሳይሆን፣ አዎ መጽሐፍ ቅዱስ ውስጥ አለ፣ ግን በሱ sense ሳይሆን እሱ አይደለም ቀምሮ አምስቱን ያስቀመጠው።
Sola fide ን ለምሳሌ እሱ አይደለ መጀመሪያ ሀሳቡን
እንደውም በጣም ልለጥጥልህና ወደኋላ መሄድ ይችላል። ይሄ ከፕሮቴስታንቶች በፊት የነበሩ ፕሮቴስታንቶች ተብሎ የሚጠሩ አሉ። By the way ማርቲን ሉተር ከመነሳቱ በፊት already Reformation ን በካቶሊክ ቤተክርስቲያን ውስጥ እንደ ጥያቄ ያነሱ እና አንድ morning star figure አለ፣ የማለዳ ኮከብ ተብሎ የሚጠራ ጆን ሃስ ይባላል የምታውቀው ከሆነ። እና እነዚህን claim ኦች ቀድሞ አቅርቧል።
ስለዚህ ቃል በቃል ይህን word ተጠቅሞ
አዎ እንዴ፣ by faith alone ነው፣ by faith alone ቀድሞ ይጠቀማል።
Justification by faith alone ብሎ ማለት ነው።
By faith alone ነው። እሱም በል እሱ አሁን አንድ ግለሰብ ነው። እንደውም group ኦች አሉ። አሁን ስሙን ነው የረሳሁት። Quakers ይመስሉኛል። Quakers ነው መሰሉኝ፣ እርግጠኛ ከሆንኩ። እንደ ቡድንም ነበሩ መጀመሪያ። ምክንያቱም የ sacrament ኦቹና የዚህ የ ordinance ኦቹ አካሄድ ብዛት ጥያቄ የፈጠረባቸው ማለት ነው። ስለዚህ ለ indulgence፣ okay፣ ለ indulgence ን በመክፈል or Saint Peter ቤተክርስቲያንን ለማሰራት፣ ካቴድራሉን ለማሰራት ብር ከፍለ purgatory ውስጥ ያለ ሰውዬ ወደ መንግስተ ሰማያት እንዲተላለፍ ማድረግ ይቻላል፣ እንዲድን ማድረግ ይቻላል የሚል ነገር ነበር። ያንን in Christ alone የሚል አይነት ነገር የተጠቀሙ ቡድኖች አሉ። በክርስቶስ ብቻ ነው ወደዛ መሻገር የሚቻለው እንጂ ይሄ እንትንን በመክፈል አይደለም፣ penance ን በምንድን ነው ይሄ ገንዘብን በመክፈል አይደለም የሚሉ ቡድኖች ነበሩ already። ስለዚህ ፕሮቴስታንቲዝም already ካስማዎች አሉ እዛው ካቶሊክ ውስጥ ማለት ነው፣ ወደኋላ ሊሄዱ የሚችሉ በግለሰብ ደረጃም በቡድንም ደረጃ ማለት ነው።
ስንተኛው ላይ ማለት ነው? ለምሳሌ አሁን
13 ማለት 13 ምናምን የሚለው almost ወደ 14ኛው እንደማለት ነው።
ክርስቶስና
ከሉተር 100 ዓመት በፊት፣ ከሉተር 150 ዓመት በፊት የነበሩ ማለት ነው ነበሩ።
Okay፣ ስለዚህ ይሄ ሉተር የእነዚህን ውሃዎች ነበሩት እዛ ላይ ተመስርቶ ነው እነዚህን ነገሮች
በደንብ ነው የሚያውቃቸው፣ በደንብ ነው። በተለይ ጆናስን even mention ያደርጋል እና idea ዎች ነበሯቸው። ከዚያ ሲባል አሁን ቅድም mention ስታደርግ ሰምቻለሁ እንዳልከው አሁን ካልቪን የ9 ዓመት ልጅ ነበረ ሉተር የመጀመሪያዎቹን እንትን ካቴድራሉ ላይ ሄዶ 95ቱን አናቅጽ ሲለጥፍ ጆን ካልቪን የ9 ዓመት ልጅ ነው። ምንም የሚያውቀው ነገር የለም ምናምን። የእሱን tract ኦች ያነባል። እሱ ሲጽፍ የነበረውን፣ ሲተረጉም የነበረው ምናምን ምናምን ያነባል። ከዚያስ ወደሱ እምነት convert ካረገ በኋላ አይ ብሎ አይደለም ወደ ሌላ ነገር የመጣው። Already ያን ነገሮች እያነበበ እያለም still ካቶሊክ ነው። Okay, still ካቶሊክ ነው። ከዛስ Institute of Christian Religion ን ካየ፣ በጣም ትልቅ እንግዲህ የሱ ስራ ተብሎ የሚታሰበው የመጀመሪያው systematic theology፣ በቃ organized የሆነ systematic theology ተብሎ የሚጠራው፣ ያንን even የጻፈው ለካቶሊክ እንትን ነው፣ መምህር ነው ምንድን ነው፣ I think ለ emperor ኡ or ለካቶሊክ pope ነው የጻፈው። እንደዚህ ነው ሊታመን የሚገባው፣ እንደዚህ ነው ምናምነው የሚል ነገር ማለት ነው። ስለዚህ በ Reformed side ያለው ነገር ምንን ይዞ ይመጣል ሲባል የራስን አቋም በማሳወቅ የጀመረ ነው። ሉተር ጋር እየሄደ እየሄደ ወደ አንድ side የመጣ አይደለም።
Okay፣
ስለዚህ ነበሩ ወይ bridge ኦቹ ነበሩ ወይ፣ የሚያውቋቸው ነገሮች ነበሩ ወይ? አዎ ነበሩ። ግን አብሮ እየሄዱ የነበሩ አይደሉም። አብሮ እየሄዱ ከዛ አይ አይ እንደዛ የምትል ከሆነማ እኔ በዚህ ጋር እሄዳለሁ ምናምን አይደለም። እንደሱ አይደለም።
እሺ፣ ግን ልክ እንደ ማርቲን ሉተር ግን articulate አድርጎ ልክ እነዚህን አምስቱ sola ዎች ተብሎ ከዛ በፊት ልክ document እንደተደረገው ከዛ በፊት ነበረ። አንተ ከምትለው በአስተምሮ በመሀል ከመናገር ውጭ ልክ
Random ነው። No፣ ሲጀመር ማርቲን ሉተርም አምስቱን ምናምናቸው እነዚህ ናቸው፣ ማመን ያለብን እነዚህ ናቸው፣ ዋና ዋና ብለን የተቃወምናቸው እነዚህ ናቸው ብሎ እኮ አምስቱንም አላስቀመጠም እኮ እሱም አላስቀመጠም። አታገኝም። የምታገኘው ምንድን ነው? Randomly አምስቱን ሀሳቦች የእሱ ጽሁፎችና ስብከቶች ሁሉ ውስጥ ታገኛለህ። ከዛ ሳንሱር ተደርጎ ይወጣል። Okay፣ ኋላ ላይ ነው ሳንሱር እየተደረገ የሚወጣው። ልክ እንደምን መሰለ፣ ሌላ story ልጨምርልህ ተመሳሳይ ማለት ነው። ለምሳሌ ጆን ካልቪን Institute of Christian Religion ን ጻፈ። Okay፣ ጻፈና እንግዲህ imagine claim ኡ ራሱ በጣም ትልቅ ነው። Institute of Christian Religion ማለት የክርስትና እምነት ድንጋጌዎች ማለት ነው። Institutes
ድንጋጌዎች creed ማለት ነው።
በቃ ማለት ሊታመኑ የሚገቡ ተብሎ የሚቀመጥ ነገር ማለት ነው። ስለዚህ ያን አይነት claim አስቀመጠና ጽሁፍ ጻፈ። ከዛ ጆን ካልቪን ካለፈ በኋላ፣ ከሞተ በኋላ፣ in fact ሳይሞት በፊት ያውቀው ነበረ ጆሴፍ አርሜኒየስ የሚባል ሌላ ሰው ማለት ነው። የእሱ contemporary የነበረ፣ okay፣ ያውቀዋል። እና ምን ያደርጋል? Even ያ የጆን ካልቪን contemporary የነበረ፣ contemporary ማለት በሰዓቱ የነበረ እንደማለት ነው፣ የነበረ ግን በጣም ብዙ tract ኦችን፣ ብዙ ስብከቶችን፣ በጣም ብዙ ጽሁፎችን ስለሆነ ጆን ካልቪን አስቀምጦ ያለፈው፣ እነዛን ሁሉ እያነበበ ለመዘጋጀት በጣም ብዙ ጊዜ ያስፈልገው ነበረ። Even የጆን ካልቪን immediate successor የነበረ ወይም ለምሳሌ ጆን ካልቪን መምህር ነው። እሱ በሚያስተምርባትና በሚያገለግልበት ተተኪው የነበረው ቴዎዶር ቤዛ የሚባል ሌላ ሰው አለ፣ አስተማሪ ነው። ቴዎዶር ቤዛ ይባላል። እና ይሄኛው ጆሴፍ አርሚነስ በቴዎዶር ቤዛ ጭምር ነው የተማረው ሲማር። ያ ማለት ቀጥታ የጆን ካልቪን successor የነበረ ማለት ነው፣ አልጋ ወራሹ በለው፣ በሱ ነው የተማረው። ከዛ ሲባል እነዚህን ጽሁፎች ማንበብ ጀመረ። ጆን ካልቪን ጽፏቸው አስቀምጧቸው ያለፉ ጽሁፎችን ማንበብ ጀመረና ለዛውም ኢንስቲትዩትን ማለት ነው። ኢንስቲትዩትም እንደዛ compile ተደርጎ አልተቀመጠም፣ ግን ጽሁፎቹ ይታወቃሉ የእሱ እንደሆኑ። እነዚያን አንብቦ መጨረሻ ላይ አምስት ነጥቦችን አወጣ። ከዛ ውስጥ ከማን ጽሁፎች ውስጥና ስብከቶች ውስጥ? ከጆን ካልቪን ጽሁፎችና ስብከቶች ውስጥ አምስት ነጥቦችን አወጣ። ሲያነብ አንደኛው የተረዳው total depravity የሚባል ወይም አጠቃላይ ብክለት ወይም ውድቀት ብለን የምናስተምረው ሰው በኃጢአቱ ምክንያት በቃ ምንም የቀረው የማንነት ፋክልቲ የለውም፣ ስጋ፣ ነፍስ፣ መንፈሱ ተበክሏል ብለን እናምናለን እኛ በኃጢአት ምክንያት ማለት ነው። በአዳም ውድቀት እንደዛ ሆነናል ነው። ከዛ እሱን እየተቃወመ መጣ። No, total depravity ሳይሆን partial depravity ነው። ለእግዚአብሔር መልስ እስከ መስጠትና ነፃ ፈቃዳችንን እስካለመጠቀም የሆነ ውድቀት አይደለም ብሎ ተቃወመ። አንደኛ ማለት ነው total depravity። ሁለተኛው አሁንም ሲያነብ ሲያነብ unconditional election or ሁኔታን ያልተደገፈ ሰበብ የሌለው ምርጫ የሚል ነገር ጆን ካልቪን የጻፈባቸውን ቦታዎች አገኘ። ከዛ እረ እግዚአብሔር ሁኔታን ያልተደገፈ ምርጫ አያደርግም፣ ሁኔታን የተደገፈ ምርጫ ነው የሚያደርገው። ያ ሁኔታም እምነት ይባላል። ስለዚህ እግዚአብሔር አስቀድሞ የሚያየው እኔ ማመን አለማመኔን ነው። ስለዚህ unconditional ሳይሆን conditional ነው አለ ማለት ነው። ማን? ጆሴፍ አርሚነስ። ሶስተኛው limited atonement ነው።
በጣም ብዙ እዚህ ሚዲያ ላይ የሚያጨቃጭቀን or መሬት ላይ የሚያጨቃጭቀን ማለት ነው። Limited atonement ነው ሶስተኛው። ያ ማለት ነው ክርስቶስ ኢየሱስ የሞተው ለማን ነው?
Predestination የሚባለው ነው።
Predestination ጋር ይያያዛል። Predestination ውስጥ የሚገባው unconditional election ነው። ሁኔታን ያልተደገፈ ምርጫ ውስጥ ነው predestination። ይሄ predestination እውነት ከሆነ ክርስቶስ የሚሞተው ለእነዚህ predestined ለሆኑት ነው ሌላኛው logic የሚመጣው ማለት ነው ተከትሎ። ምክንያቱም ገሃነም ለሚገባው ምንም አያደርግለትም። ምን ያደርግለታል? በቃ ማለት ክርስቶስ ሞተለት አልሞተለት ምን ያደርግለታል? ምክንያቱም የክርስቶስን ደም አልፎ ገሃነም ሊያስከትት የሚችል ኃጢአት ስለሌለ የሚል ነው።
እችኛዋ ግን በዛው ግን አብረክ ያርጋት ማለት ምን ያደርግለታል አያደርግለትም ሳይሆን
Point ተወሱን ይሄን ማብራራት ስላልሆነ ማለት ነው። ስላልሆነ ተቃራኒ ተቃራኒዎች እንዴት እንዳሉ ልክ ሉትራን ጋር እንዳሉ አይነት ነገር ማለት ነው። ከዛ
አይ ስላነሳው ብዬ ነው። እሺ።
እንዴ ሁሌም እንዳነሳሁት ነው። ሌላ ጊዜ እውነት ነው ብዬ ስሞግት ግባና ጥያቄ ካለብህ ትቀጥላለህ። አሁን point ኡ እነዚህ ነገሮች ተናግሮ ሄዷል። ለዛ አቻ የሚሆኑ ነገሮችን ለቀመና አምስት አወጣ። For that matter ካልቪኒስቶች አይደሉም አምስቱን አስተምሮ ያዋቀሩት። እደግመዋለሁ በደንብ ስሙ። TULIP የሚባለውን አምስቱን አስተምሮ ያዋቀሩት ካልቪኒስቶች ሳይሆኑ አርሜኒያኖች ናቸው። Remonstrance የሚባሉ okay movement ነበረ። በኋለኛው ጊዜ ጆን ካልቪን ካለፈ በኋላ በ Remonstrance ተቃውሞዎቻቸውን ይሄንን አንቀበልም ብሎ አርሜኒያኖቹ ይዘው መጡ። ስለዚህ እኛ አምስቱን በቃ ጆን ካልቪን አስተምሮ አውርቶ ተናግሮ ያለፈው እነዚህን አምስቱን ብቻ ነው የሚል ነገር በካልቪኒዝም ውስጥ የለም፣ or በ Reformed theology ውስጥ የለም። ነገር ግን የእሱን ጽሁፎች ያነበቡ ሰዎች አምስት ተቃውሞ አነሱ። ስለዚህ አምስት ቀርቶ 20 ተቃውሞ አንስቶ ቢሆን ኖሮ five points of Calvinism ሳይሆን ሊባል ይችል የነበረው 20 points of Calvinism ነበር ሊባል ይችል የነበረው። እየገባችሁ ነው? እነሱ አምስት ጥያቄ ስላነሱ ነው five points የተባለው እንጂ እኛ ከጀምሮ አምስት ነገር አላነሳንም። ከዛም በላይ ነው የተነሱ claim ኦች እንደዛ ናቸው ነው። ልክ እንደዛው አሁን ነጥቡን ወደኋላ ስንመልሰው ልክ እንደዛው ሉተር የተናገራቸው ያስተማራቸው Works of Luther ላይ ተቀምጠዋል ሁሉም። Okay, Works of Luther እና Luther Works ላይ ማለት ነው። ሁለቱ የተለያዩ ናቸው። By the way የሉተር Works ም በጣም ብዙ መጽሐፍ ነው። Works of Martin Luther ም በጣም ብዙ መጽሐፍ ነው። Okay, ስለዚህ በዛ ውስጥ ምን ታገኛለህ ሲባል ልክ ጆሴፍ አርሚነስ የጆን ካልቪንን አንብቦ አምስት ነጥብ ጠቅሶ እንዳወጣ የማርቲን ሉተርን ጽሁፎችና ስብከቶችን ካየ እነዚህን አምስቱን sola ዎች ማግኘት ትችላለህ አለ ነው። ግን organize አድርጎ አሁን እኛ እንደምንከራከርለት organize አድርጎ እነዚህን ነው የምቃወመው፣ እነዚህ ናቸው ሮማ ካቶሊክ ቤተክርስቲያን ውስጥ መስረጽ ያለባቸው ብሎ አስተምሯል ወይ? አላስተማረም። አላስተማረም። የእሱ ትልቁ ጥያቄ የነበረው papal infallibility የመጀመሪያው፣ ጳጳሱ አይሳሳትም፣ ጳጳሱ የመጨረሻው እንትን ነው፣ በዚህ ገብቶ በዚህ ወጥቶ የሚሉ በጣም higher ጥያቄዎቹ የነበሩት እነዚህ ናቸው። በጣም ትልልቅ ጥያቄዎች ተብሎ የሚጠይቁ የነበሩ። ከዛ purgatory ይቀጥላል። Okay፣ ከዛ መዳን ላይ ያለ ጥያቄ ይቀጥላል። እነዛ ግን ኋለኞቹ reformer ኦች ከሉተር በኋላ የተነሱቱ እነዚህን tract ኦችና ጽሁፎችን ያዩ ስለነበረ more እነሱ ደግሞ organize እያደረጉ መጣ። ኋለኛው ዘመን ላይ ነው ከ100 ዓመት በኋላ ደግሞ something ቅርጽ እየያዘ መጣ ማለት ነው። Okay፣ ቅርጽ እየያዘ መጣ እንጂ እነሱ እንደዚህ ቀምሮ መደብ መደብ ሰርተውለት ይህንን እመኑ ብሎ ያስቀመጡት ነገር በዛ መልክ አይደለም።
ስለዚህ አሁን ልክ አሁን ላይ currently ያለው የፕሮቴስታንት movement ልክ በዛን ዘመን እንደነበረው ወይ አሁን ልክ አምስቱ pillar የፕሮቴስታንቲዝም በቃ እነዚህ አምስቱ pillar ናቸው እና እነዚህን ልክ አሁን ላይ እንደምትሉ በዛን ዘመን በዚህ መልኩ አልነበረም ማለት ነው። Almost እንግዲህ አንተ እንደምትለኝ
እነዚህ organized ሆኖ ምናምን ለምሳሌ faith alone ትልቅ ርዕስ ልክ ኮምፒውተር ላይ ሲጽፍ bold ታደርገዋለህ ዋናውን ርዕስ።
አዎ፣ ጸጋ ብቻ።
ልክ እንደዛ bold ተደርጎ faith alone ሲብራራ እምነት ብቻ ማለት እግዚአብሔር በጸጋው ያዘጋጀውን ድነት ምንም ነገር ሳናደርግ በእምነት ብቻ የምንቀበለው ነው። ይህንን እኛ ፕሮቴስታንቶች እናምናለን። አይደለም፣ እንደሱ አይደለም፣ አልተቀመጠም እንደሱ። ግን ይሄንን ሉተር ጽሁፎች ውስጥ ያለውን፣ እነ ጆን ኖክስ ጽሁፎች ውስጥ ያለውን፣ እነ ዝዊንግሊ ጽሁፎች ውስጥ ያለው በአንድነት common የሚያደርጉት ሳንሱር ተደርጎ የወጡ ናቸው። እነዚህ የወጡ ናቸው።
አሁን ለምሳሌ እሺ፣ እንደዛ ከሆነ አሁን አናባፕቲስቶች የህፃናት ጥምቀት ላይ ያላቸውን ነገር ሉተር ሲቃወማቸው አለ አይደል ጽሁፍ?
Yeah.
ልክ አሁን currently ም ለምሳሌ ሉተር እንደዚህ ብሏል ሲባል these days ያለ no ሉተርም ራሱ የሚመዘነው መጽሐፍ ቅዱስ ነው ስለሚባል ያ የመጽሐፍ
ነው እኮ። እሱም ብለዋል። በቃሉ መዝኑኝ ብሎ ነው ያለፈው።
አዎ እኮ አሁን ለምሳሌ መካነ ኢየሱስ መግለጫዋ ላይ ሙሉ ለሙሉ Large Catechism፣ Small Catechism እውነተኛ የእግዚአብሔር ቃል ማብራሪያ አድርጋ ትቀበላለች ይላል። ሙሉ ለሙሉ እንደዛ ሲባል እሱ ምንም ስህተት የለበትም ማለት ነው ወይስ ምን ማለት ነው? ለምሳሌ ሙሉ ለሙሉ ስለምትል እውነተኛ የእግዚአብሔር ቃል ማብራሪያ አድርጋ ትቀበላለች።
አንደኛ infallibility እንደውም እኮ ከሉትራን በላይ ሊያወራ የሚችል የለም። በደንብ ነው የሚያወሩት። ምክንያቱም papal infallibility ን የተቃወሙ ናቸው እነሱ። In fact እኛም Reformed ኦች እንቃወማለን።
ምን እያለች ነው ሙሉ ለሙሉ ስትል? ለምሳሌ መካነ ኢየሱስ
ሲናገር የነበረውን ነገር በጣም honest ሆኖ የእግዚአብሔርን ቃል እንደፈታ እናምናለን። ምንም bias ሳይኖርበት፣ ምንም predisposition or የሆነ ማብራሪያው ማለት ነው።
ማብራሪያውን የሚለው
እና ያንን የእግዚአብሔርን ቃል honestly እንደፈታ አድርገን እንወስዳለን ነው እያሉ ያሉት እንጂ ያ የእሱ ትርጉም ልክ እንደ እግዚአብሔር ቃል ስህተት የሌለበትና የመጨረሻው በያጅና argument settle የሚያደርግ medium ነው ብለን እናምናለን አይደለም እያሉ ያሉት። መቼም ሊሉ አይችሉም። መቼም final authority ሁሌም የእግዚአብሔር ቃል ነው። ለሉትራን መልሰህ ሉተር infallible ነው ብለህ ታመጣለህ እንዴ? አይሆንም እኮ እንደዛ።
አይ no፣ እሷን እንዲሁ ለማወቅ ነው የጠየኩህ።
እያሉ ያሉት honestly እንደፈታ እናምናለን። ማብራሪያዎቹም በታማኝነት የእግዚአብሔርን ቃል የፈቱ መሆናቸውን እናምናለን እንጂ እዛው ስህተት ሊኖር ይችላል። በደንብ ነው ሊኖር የሚችለው። አንቀሳቅሶ ሊኖር ይችላል። አዎ በደንብ ነው ሊኖር የሚችለው። አይ ምንም ስህተት የለበትም የሚል ሉትራን ልታመጣ አትችልም። በቃ ወጥ ነው፣ ትክክል ነው፣ ልክ እንደ መጽሐፍ ቅዱስ ነው የሚል አታመጣም።
እሺ፣ አሁን የፕሮቴስታንቲም tradition ኑ ማለት ነው ያው almost ከ10 አይበልጥም ምናምን ይላሉ። So ከ120 ዓመት ወደዚህ ደግሞ የመጣውን የጴንጤቆስጤን ደግሞ
ምኑ ነው ከ10 የማይበልጠው?
Denomination ኑ።
Okay ቀጥል።
አንግሊካን፣ ፕሬስቢቴሪያን ምናምን የሚባሉትን ነው የምልህ።
ቀጥል ቀጥል።
እና አሁን ጴንጤቆስጤውን ደግሞ በጣም ሲሞግቱ ያለውኝ ያው officially አይሞግቱም፣ ግን አሁን ቴሌግራም ቻናል ላይ ምናምን አንዳንዴ አያቸዋለሁኝ እና ያወራሉ። So አሁን ላይ ያለውን ከልምምድም አንጻር ከአንዳንድ ንግግሮችም አንጻር ትክክል እንዳልሆኑ፣ በተለይ ያው ጴንጤቆስጤው ፕሮቴስታንት መባል እንደማይችል ከ tradition ኑ ደግሞ የወጣ እንደሆነ አድርገው ያወራሉ። ይሄ ትክክል ነው?
ትክክል የሚሆንበት side አለ። አሁን እሱ እኔ አይደለሁማ settle የማደርገው እሱን ልክ
የአንተን አመለካከት ማወቅ ፈልጌ ነው እኔ።
አይ የኔ ምንም አያደርግልህማ። እኔ እኮ የሆነ ነገር ማምነው ይኖራል። የኔ አይደለም አሁን ከ100 ዓመት ወደዚህ የመጡቱ ቀርቶ already ወደኋላ የሚመዘዙቱ ላይ የሆነ question የማደርገው ነገር ይኖራል። እኔ settle ለማላደርገው ነገር የኔ opinion ምንም አይጠቅምም። ምንም ነገር የማያደርግ ከሆነ ሊሆን የሚችለው ነገር ግን ምንድን ነው ሲባል ለምሳሌ ይገናኛሉ የዓለም ሃይማኖቶች ህብረት አይደል? ይገናኛሉ። ልክ አሁን ለምሳሌ የ infallibility ጉዳይ Chicago Statement of Faith ነው የሚባለው። በወጥነት መጽሐፍ ቅዱስ የማይበረዝ ነው፣ ስህተት የሌለበት ነው፣ ሊጨመር ሊቀነስ የማይችል ነው፣ መጽሐፍ ቅዱስ ሲናገር እግዚአብሔር ይናገራል አይነት statement ኦች የጸደቁበት ጉባኤ አለ። Chicago Statement of Faith የሚባል ማለት ነው። ስለዚህ ያንን as a Reformed እና as a evangelical ወጥ የሆነ የ Reformed ን or evangelical ን mindset scripture ላይ ያላቸውን mindset የሚወክል ነው ብለን እናምናለን። ስለ መጽሐፍ ቅዱስ የተቀመጡ ነገሮችም ማለት ነው። Infallibility ን እያወራ ስለሆነ እናምናለን። ስለዚህ ያ ነገር እዛው ቺካጎ አሜሪካ ላይም እዚህም ኢትዮጵያ ላይም የትም ያለ ፕሮቴስታንትን የሚገዛ ነው። Okay, about authority of scripture እና ብቻ scripture ን በተመለከተ እንዳለ ተቀምጧል። ጽፈ ያዝና ሄደ Chicago Statement of Faith on the Inerrancy of Scripture ለማለት እና
እሺ፣
all over ይገዛናል ነው። ስለዚህ በእንዲህ አይነት way ነው የፔንቴኮስታሎቹ ጉዳይ ሊዳኝ የሚችለው። እኔ በግሌ ከጠየቀኝ እነግርሃለሁ። እኔ የምነግረው ነገር አለኝ፣ ግን አሁን public ላይ
አይ okay፣ ችግር የለውም። ዞሮ ዞሮ የኔ ጥያቄ አሁን ተያይዞ ወዴቱ ጋር እየሄድኩ መሰለ፣ ፕሮቴስታንት የሚለው ስሙ ራሱ ስያሜው just የእምነት ተቋም ምናምን ሳይሆን movement ነው።
Movement.
So እኛ ስም ከተባለ ወንጌላዊ አማኞች ነው የምንባለው። በዛ ደረጃ ደግሞ አብዛኛው ልክ በአሁን ፈረንሳይ ላይ የሚነሳ የት የሚነሳ አንድ ነው ስላልከኝ ነው። ለምሳሌ አሁን ማርቲን ሉተር አናባፕቲስቶችን ይቃወም ነበረ የሚለውን ነገር ያነሳዋል እና these days ደግሞ ለምሳሌ ቃለ ሕይወት እና መካነ ኢየሱስ፣ ቃለ ሕይወት ምናልባት ወደ ካልቪኒስቱ ልትሆን ትችላለች እና መካነ ኢየሱስ ደግሞ የሉተራን ነገር ልትሆን ትችላለች እና እዚህ ጋር እንዴት ነው ነገረ ድህነት ላይ ያለው እሳቤ እንደማይጋጭ ትክክል እንደሆነ እንዲህ እንዲህ ነው፣ ይሄ ማለት ይኸውልህ ይሄ ነው። ስለዚህ በድህነት ጉዳይ አንድ ነን፣ like ቀኖና ጉዳይ ላይ የግብፅ ቤተክርስቲያን ከኢትዮጵያ እንደምትለየው አይነት ነገር ነው የሚል የሆነ ነገር እንድታስረዳ ይፈልግ።
ምን የሚለው አሁን exactly?
ለምሳሌ አሁን ለምሳሌ ቃለ ሕይወት ካልቪኒስት ነው የምትቀበለው። ለምሳሌ ስለ predestination ያለውን ነው የምልህ። መካነ ኢየሱስ ደግሞ የምትለው አለ። በህፃናት ጥምቀት ዙሪያ አለ። የጌታ እራት እውነተኛ አማናዊ ነው ብላ እንደምታምነው፣ እንደገና ደግሞ means of grace ነው ብላ ደግሞ ጥምቀት እንደምታምን፣ እንደዚህ አይነት ነገሮችን ልክ በሌላው ፕሮቴስታንቲዝም ዘንድ አለ ወይ፣ ወይም I mean ወደ በጴንጤው ዘንድም አለ ወይ? ይሄ ልክ በመካነ ኢየሱስ ደረጃ እንዳለው በሌላውም ቦታ አለ ወይ? ያ አለመኖር ውስጥ ምንም ችግር የለውም ወይ?
Yeah፣ አንደኛ ምንም ችግር የለውም ብዬ ነው ማምነው። ለምንድን ነው ማምነው? ከዚህ በፊት
እንዴት እንደሆነ ነገር እሺ።
ከዚህ በፊትም ደጋግሜ ስላወራው ማለት ነው። የሉትራንን ናት የሉተራንን concordance ኡም ይሁን unaltered ኡ ማለት ነው። ከዛ catechism ኦችም ይሁኑ ሌሎች ጽሁፎች ሳንሱር ተደርጎ የወጡት አጠቃላይ እሱ ካስተማራቸውና ካስተላለፋቸው ከነዛ ላይ ነው ተለቅሞ የወጣው ሲወጣ፣ right? ና ኢብራሂም ግባ እንጂ፣ ጥሪ እንድታቀርብ እኮ ነው ያስገባው። Comment ላይ አጨናነክ፣ ለዛ ነው። ና ግባ። እና ከዛ ላይ ነው ሳንሱር ተደርጎ የወጡት ሲወጡ፣ okay፣ ሳንሱር ተደርጎ የሚወጡት። Then እነዛን ሄዳ ሄዳ እንትኖቹን ካየ ምንድነው ይሄ ምንድነው ስብከቶቹን እያንዳንዱን ርዕሶችን ሄደ ካየ አሁን dogmatically ይሄንን እናምናለን እናስተምራለን ተብሎ በተቀመጠበት መልኩ ነው ወይ ሉተር ያወራው ነው ጥያቄው። ስለ sacrament ኦቹ ያወራው እንደዛ ነው ወይ ሲባል I argue that እንደዛ አይደለም። የሉተር የራሱ የ sacrament theology አሁን mainline ሆኖ በሚወራበት መልኩ ብቻ ተደርጎ የተወራ ነው ወይ? አይደለም።
ይህን የሚደግፉ reformer ኦች አሉ። ይህን ሀሳብህን
Reformer ኦች የእሱ የራሱ ጽሁፎች።
ጽሁፎቹ ራሱ ነው። እሺ።
Works of ማብራሪያዎቹ፣ ጽሁፎቹ፣ ስብከቶቹ ምናምን አሉ እዛ ላይ።
ማብራሪያዎቹ ማለት ነው። እሺ።
ያንን ይዘን እናውራ ከተባለ ቅድም እንዳልኩ አሁን mainline evangelicals የሚባለው ታሪካቸውን ወደኋላ መምዘዝ የሚችሉ ማለት ነው። በእነሱ ዘንድ ምንም አይነት ልዩነት ልታመጣ አትችልም። ለምን ሲባል sign and seal፣ ምልክትና ማህተም የሚለውን እነዚህ mainline የሚባሉት በሙሉ ይዘው ነው የመጡት። ማንም for that matter የዝዊንግሊን ይሄ እንትን ብቻ ነው፣ ምልክት ብቻ ነው የሚለውን አይነት ነገር or መታሰቢያ ብቻ ነው የሚለውን ብቻ ይዞ የሚሄድ mainline evangelicalism አታገኝም። የለም። የኔ Baptist tradition ብታመጣ፣ የአንግሊካኖችን ብታመጣ፣ የሉተራኖችን ብታመጣ mere symbol ነው የሚል አይነት ነገር የለባቸውም። ሌሎች አሁን የተነሱ በየግላቸው international በዚህ ገብቶ በዛ ወጥቶ ምናምኖቹ ሊሉ ይችላሉ። We don't care about that. We are talking about creed እና confession ያላቸው then ያንን እምነታቸውን ወደኋላ መጎተት በሚችሉት ዘንድ ነው እያወራን ያለ ነው። እንደዛ ከሆነ ምንም ልዩነት የለም ነው እያልኩ ያለሁት። አሁን ቅድም የሉተርን እንደ መነሻ አድርጌ ለምንድን ነው ያወራሁት? እሱም ቢሆን sacrament ኦቹ ላይ ያለነዚህ አንዳች ነገር ሊደረግ አይችልም፣ ድነት ይጎላል ብሎ አላስተማርም። ሌሎችም ጋር ሲመጣ ያለነዚህ ድነት ይጎላል፣ ያለነዚህ የሆነ ነገር ይበላሻል ብሎ ያስተማረ ሌሎች denomination ኦችም የለም። ምንድናቸው ብሎ አስተምረዋል። ሁሉም በአንድነት ጸጋን እንካፈልባቸዋለን። They are ምንድነው ቀጥታ even የሉተርን word ለመጠቀም እየሞከርኩ ነው እና sure pledge ናቸው። ይሄ የመለማመኛችን እርግጠኛነት የሚረጋገጥባቸው ናቸው። የሆነ የምንለምነውና የምንጠይቀው ነገር አለ። የዛ እርግጠኝነትን የምንይዘው በ sacrament ኦቹ በኩል ነው። I do believe that ይሄን ነገር ሳደርግ እንደዛ አደርጋለሁ በሚለው። የተቀረውን ስላሴ ላይ፣ ነገረ ክርስቶስ ላይ አሁንም የምታነሳው እንደው ተበጣጥሰዋል፣ ተነካክሰዋል ብለህ ልታነሳ የምችለው ነገር ስለሌለ ማለት ነው። Okay።
እሺ። ስለዚህ አሁን ለምሳሌ ምስጢራትን አንድ ሰው ባይካፈል
የገባ ሰው ስላለ አሳጥር።
እሺ፣ ምስጢራትን ባይካፈል ከድነቱ እንትን ሊል ይችላል፣ ድነቱን ሊያጣው ይችላል።
ሲጀመር ድነት አታገኝበትም እኮ ነው። ድነትን የምታገኘው እነዛ exactly ስጋው የተባለውና
እና አንተ Sign እና sealed ነው ብለህ ነው አንተም የምታምነው እንዴ?
አዎ እንዴ፣ sign ና seal ነው እንዴ? ምን ሆነ ነው?
Okay.
Sign ና seal ነው ማለት ነው።
ማለት ነው።
ማተምና ምልክት፣ የምኑ ማተምና ምልክት?
የጸጋው
ስለዚህ sure
ጸጋው means of grace ስለምትሉ እንግዲህ
Sure የሆነ ጸጋን ታገኝበታለህ ነው። የእሱ sign ና seal ነው። Right፣ እንደዛ ነው።
ያ ምልክትና ማህተም አሁን ለምሳሌ ልክ አንድ ሰው ይሄ ምልክትና ማህተም ከሆነ በዛ በምስጢራቱ በኩል የሚያገኘው፣ ይሄንን ባያገኝ ምንም ችግር የለውም እንደማለት ነው።
Already ድነቱን አግኝቷል። በድነት ውስጥ ነው ጸጋን እኮ የምታገኘው አይደል እንዴ? ላልዳነ ሰው ጸጋን ታወራለህ? Already ድነሃል። Then spiritually nourish ለማድረግ፣ ለማደግ፣ okay፣ እነዚህ ስጋና ደሙ ያስፈልጋሉ። ያ ከጎደለ ድነትን ታጣለህ። ያን ስለተጨመረ ድነት ይቀጥላል የሚል አስተምሮ የለም፣ የለም። ያለ እነሱም ትድናለህ ነው። We can be saved without the sacraments ቃል በቃል የሉተር works ላይ ያለ ነው። ይሄ የሌሎችም እንደዛው ነው እያለ ይቀጥላል ማለት ነው። So
መጽሐፍ ቅዱስ ይደግፈናል። ግን ዮሐንስ 6:54
እሺ ቆይ፣ እዚህ ጋር አንድ የ debate ጥሪ ለማቅረብ የገባ ልጅ አለ ወይ? እሱን ላስተናግድ ነው። እየረዘመ እየሄደ ስለሆነ ማለት ነው። ኢብራሂም እንዴት ነው?
ሰላም ነው አማን፣ እንዴት ነህ? ደህና ነህ? እንኳን ደህና መጣህ።
እንኳን ደህና ቆየህ።
እሺ፣ የውይይት ጥሪ ላቀርብልህ ነበር የመጣሁት። በስላሴ ጉዳይ ትቀበላለህ?
ሸጋ ነው።
ፈቃደኛ
አዎ እንዴ።
ፈቃደኛ ከሆንክ ማለት ነው።
ለምንድን ነው የሚያስተጋባው?
አይ፣ earphone አድርጌ ያለው፣ earphone አድርጌ ያለው፣ በዛ ላይ ትራንስፖርት ላይ ነኝ። ሳይህ ጊዜ ነው የገባሁት።
Okay፣ መልካም። እሺ፣ okay፣ ንገረኝ እስቲ ሀሳብን ቀጥል። ያው ደጋግመን ጥያቄ አቅርበናል። አሻፈረኝ ብላችሁ ስትሮጡ ነው ያየነው። ጥሩ ነው። ከዚህ በፊትም ገብተናል ከሌሎቹ ጋር፣ ከአንተ ጋር አልገባውም። ከአንተ ጋር ምንም ገብቼ አላውቅም። ችግር የለብኝም እሱ። ስለዚህ ምን በሚለው፣ መጽሐፍ ቅዱሳዊ አይደለም በሚለው ነው።
አዎ፣ ስላሴ ጽንሰ ሀሳቡ biblical አይደለም ነው በሚለው ይዘን ያው መረጃና ማስረጃ ተደግፈን ሁለታችንም የምናወራ ይሆናል ማለት ነው።
መልካም። ስለዚህ አንድ side ነው የሚሆነው። የኔ ሜዳ ላይ ልትጫወት ስለሆነ ተውሂድ የሚል አንድ ከጎኑ እንጨምርለትና ይቻላል። የተውሂድ ሀሳብን እናስገባና
ችግር የለውም።
ተውሂድ ወይ ስላሴ በሚለው እንችላለን።
እቀበላለሁ።
በጣም አሪፍ ነው።
እቀበላለሁ።
መልካም። ስለዚህ
እሺ፣ በውስጥ እናውራ።
ያ ጻፍልኝ።
እሺ። እሺ፣ አመሰግናለሁ። እሺ።
እሺ፣ ቀጥል ዳኒ።
ከ mute ደግሞ አውጣኝ ከይቅርታ ጋር።
አዎ፣ ቅድም ዝም ብለህ እኔ በጣም ነው የሚያናደኝ። Copy paste አታርግ እና ያናዳል እንትኑ ለአንሳዎች።
አይ እሺ።
ያበግነኛል እኔ copy paste ሳይ ማለት ነው። እሺ፣ ያው አንስቼዋለሁ። መልካም።
እሺ፣ እንትን
እኔ ቀጥል።
መልካም ጊዜ። በቃ ልሂድ። እሺ፣ ከይቅርታ ጋር አመሰግናለሁ።
Thank you, brother.
እንትን ጳውሎስ ፍቃዱ አንዴ ምን ሲል ሰማሁትኝ፣ ስለ ጌታ እራት አንስቶ ጌታ እራትን በተሳሳተ መንገድ ስንወስድ ጉዳት የሚያደርስብን ከሆነ አለ፣ ጉዳት የሚያደርስብን ከሆነ በትክክለኛው መንገድ ስንወስደው የሆነ የሚሰጠን ነገር አለ ማለት ነው የሚል ነገር ሲናገር ሰማሁትኝ። የሚሰጠን ነገር አለ ማለት ምልክት የሚሆነን ነገር አለ ሳይሆን የሚሰጠን ነገር አለ፣ የምናገኝበት ነገር አለ።
አንተ አልገባህም ማለት ነው። በቃ ጭራሹን አልገባህም።
እንዴት?
እንዴ ምን ሆነ ነው? ቅድም እኮ already ነገርኩህ እኮ እኔ ምልክት የሚሆነን ነገር አለ ሳይሆን የሚሰጠን ነገር አለ ብሏል ብለህ እንደ antagonist የሆነ idea ለምን አመጣ? ምልክትነቱ ስለሚሰጠን ነገር ነው አላልኩ?
እኮ እንደተሰጠን ማረጋገጫ ነው።
አዎ፣ actuality ውን ነው የሚነግረን። Actually የተቀበልነው ነገር አለ። Grace ይባላል። የእሱ ማህተም ነው።
አዎ እኮ የተቀበልነውን ነገር እዚህ ጋር በምልክት እናረጋግጠዋለን ነው ወይስ ልክ ያንን ነገር ስንቀበል የሆነ የምናገኘው ነገር አለ?
ስንቀበል የምናገኘው ነገር አለ እንዴ? ስንቀበል የምናገኘው ነገር አለ። ለዛ ስንቀበል ለምናገኘው ነገር ደግሞ ማረጋገጫው እጃችን ላይ የገባ ነገር አለ ነው። ራሱ ነው ዞሮ ዞሮ የሚሆነው። ስለዚህ ስጋውን አነሳው።
ያ ስጋው ምንን ያሳያል ሲባል ጸጋ በውስጡ እግዚአብሔር እየሰጠን እንዳለ በምን አወቅ? ይኸው ይዤዋለሁ አይደለ? ይዤዋለሁ፣ እኔ ጋር ነው ያለው፣ ይዤዋለሁ ነው point። ስለዚህ በአንድ ጊዜ ስንት ነገር ነው እየተናገረ ያለው? Surety ውን ይዤዋለሁ፣ እርግጠኝነቱን ይዤዋለሁ። Then በዛ aspect ምንድን ነው? የእርግጠኝነት ማህተም ነው። ከዛ ማህተሙ እርግጠኝነት ማህተም የምን እርግጠኝነት? ጸጋን እየወሰድኩ እንዳለ ስበላው ራሱን feast እያደረኩ እንዴ በጣም strong አድርጌ ስነግርህ እኮ reformer ኦቹ አሉት feast ነው የምናደርገው፣ የምንመገበው የክርስቶስን አካል ነው ብሎ እኮ ነው ያስተማረው። Okay፣ አካሉን እንመገበዋለን። ስንመገበው ምንድን ነው የሚሆንልን? ጸጋን ነው የምንካፈለው። የዛ ማረጋገጫው ምንድን ነው? እጃችን ላይ እያደረግን ያለነው ነገር፣ ያንን perform እያደረግን ያለነው ነገር። ስለዚህ ጸጋን ስለመቀበላችን ማህተም ነው። Okay፣ ማህተም ነው። ስለዚህ በ ምንድን ነው material በሆነው ነገር immaterial የሆነው ነገር ወደኛ ይመጣል። በሚታየው
Simultaneously እነዚህ ነገሮች ወደ ሰውነታችን እናገኛቸዋለን ልክ በምንመገብበት ሰዓት።
ወደ ሰውነታችን አይደለም መቼስ ወደ ሰውነታችን ካረከው material ነገር ብቻ ነው የምታወራው ነው የሚሆነው። ወደ
አይ አይደለም፣ ያው ሚስጥራት ነው፣ ሚስጥራት ስለሆኑ
ወደ መንፈሳችን።
አዎ፣ እኮ እነሱን ነገሮች ድነናል ስላልከኝ ቀድመን አናገኛቸው ነበር ማለት ነው።
ደግመን አናገኛቸውም። እስኪ አብራራው።
ማለት አሁን ለምሳሌ እኚህ ሚስጥራት አንድ ሰው ባይካፈል አይድንም ልንለው አንችልም፣ ወይም ደግሞ አልዳንም ልንለው አንችልም ብለኸኝ ስለነበረ ቅድም።
ስለዳነ ነው ሲጀመር ስለዳነ አንተ አሁን መንገድ ላይ ሄደህ ዝም ብለህ ስጋና ደሙ ነው እንካ ውሰድ ብለህ ትወስዳለህ እንዴ?
እንዴት ብለህ እሱማ
አትሰጥም። ስለዚህ ያ ደግሞ already
መጀመሪያ ያው ከእምነት ነው የሚጀምረው ሁሉ ነገር።
ቆይ፣ አዎ። ስለዚህ already ለዳነ ሰው የምትሰጠው ነው አይደል?
Already እምነቱን ከሚስጥራት ጋር ሲያስተባብር ነው የሚድነው ብዬ ነው እኔ የማምነው።
ገና እየዳነ ያለውን ሰውዬ ምስጢራቱን ተቀበል ደግሞም እመን ብለህ ነው የምታመጣው ወደ ቤተክርስቲያን?
No, አምኖ አምኖ
ከዛ በኋላ ሚስጥራቱን፣ right።
ሚስጥራቱን ይካፈላል ነው።
አሁን እንኳን አንድ አይነት ነገር እያወራን ያለ ነው። ስለዚህ still initial point ላይ የምታስቀምጠው እምነትን ብቻ ነው፣ you see። ከዛ በኋላ ነው ሚስጥራቱን የምታስከትለው እንጂ initial
ያው ካላመነ አንድ ሰው አንተ እንዳልከው ነው የሚሆነው። መንገድ ላይ ሄደን ሰው ሄጄ እንካይን ብላ ልለው ነው እንደማለት ነው እኮ። ከዛ ትድናለህ ልለው ነው፣ እንደዛ ነው እንደማለት አይደለም።
እንደዛ እንደማለት
እምነት መጀመሪያ ላይ ይመጣል። ስለዚህ ያምናል፣ ግን ባመነበት ደግሞ ቅጽበት ደግሞ ጸጋዎቹን ጠቅላላ አግኝቷል ብዬ አላምንም እኔ።
አንድ አይነት ነገር
ወይም ደግሞ ድነትን አግኝቷል፣ ልክ ሲያምን ድነትን አግኝቷል ብዬ አላምንም እኔ።
እስቲ ሲያምን እሺ ንገረኝ።
አይደለም ካልከኝ ትነግረኛለህ።
ሲያምኑ ድነትን ያላገኙበትን ቦታዎች አሳየኝ።
ሲያምኑ
ሲያምኑ ድነትን ያላገኙበት፣ ሚስጥራቱን ሲካፈሉ ድነትን ያገኙበትን ቦታ ከመጽሐፍ ቅዱስ አሳየኝ።
ዝም ብለህ የጳውሎስን ራሱ እኮ ብታስበው እኮ መንፈስ ቅዱስንና
ብታስበው ሳይሆን ቀጥታ ቀጥታ የሆነ ክፍል አንብብና አምኗል፣ ግን ሚስጥራቱን ስላልተቀበለ እስከተቀበለበት point ድረስ አልዳንም ነበር። ይኸው እዚህ ጋር ሚስጥራቱን ሲቀበል ድኗል የሚል ነገር አሳየኝ።
እሺ የጳውሎስን አውጣው።
ኧረ፣ እስኪ ቀጥል። የቱ ጋር ያለው? ይኸውላችሁ ቆይ አንዴ እዚህ ጋር አንድ ትንሽ ጭዌ ልጀምር። ሙስሊሞች ኢብራሂም ተከትላችሁ የመጣችሁ መጪው ትውልድ ወንድ ልጅን አያመልክም እያላችሁ ምጽፉ ምን አለ እጄ በተቆረጠ ነው ማስብላችሁ። አላህንና ነቢያችሁን ነው ማበሻቅጥባችሁ። አርፋችሁ ቁጭ በሉ። ምን አለ ስጽፍ እጄ በተቆረጠ እንድትሉ ነው ማድረገው። Okay፣ ምን አለ ስጽፍ እንደዛ ብዬ እጄ በተቆረጠ ነቢዬን አሰደብኩት፣ አላህዬን አሰደብኩት ነው የምትሉት። አበሻቅጥላችኋለሁ፣ ለዛውም በማስረጃ ማለት ነው። አርፋችሁ ቁጭ በሉ። ምን ነው እጄን በያዘው እንድትል ነው ማድረግ። እስቲ ወንድ ነህ ጻፍ ጻፍ። እስቲ አንድ ሙስሊም ወንድ ወይም ሙስሊም ሴት ጻፊ። ነቢይሽን እንዴት እንደዚህ እየዘቀዘቅኩ እንደማበሻቅጥልሽ ታያለሽ። ጻፊ እስቲ። እሺ see you again ነው የሚለው። አይ የሙስሊም ስም ነው የምፈልገው። ጻፉ እስቲ። አንተ ውጣ፣ አንተ በ block ትሸኛለህ። ሲጀምር ሙስሊም አይደለህም። እስቲ ሙስሊም ስም ያላችሁ ሰዎች እስቲ ጀግና ጻፉ። እስኪ ወንድነህ ጻፍ እስቲ። ይሄም ምንም ስም የለህም፣ ውጣ አንተ ከዚህ። እስቲ ሙስሊም ስም ያለው የቅድሟን ነገር በሉ ድጋሚ። እያለቀስክ ነው ወደ መስጊድ የምትሮጠው።
መንፈስ ቅዱስን እንድትቀበል ይላል። አውጣው ነው መጽሐፍ፣ አውጣውና እናንብበው። ወይ
እኔ እጄ ላይ የለም Bible፣ አንድ ስልክ ብቻ ነው ያለው።
አይጽፉም። አያቸዋ ነብይህን ትወዳለህ። በቀን አምስቴ ስሙን እየጠራ ነው የምትውለው። እሱን ሳበሻቅጥልህ ቁጭ ብለህ ዳስ ጥለህ ታለቅሳለህ። ደስ እያለኝ ነው ደግሞ ማበሻቅጠው። እስቲ ምን እንደምታመጣ እናያለን። እስቲ ጻፍ። እሺ Bible የያዛችሁ ሰዎች፣ Bible የያዛችሁ ሰዎች ግቡና አንብቡልን የእሱን ክፍል። የያዘ ሰው አንድ ቁጥር ጻፍና ግቡ። አንድ ቁጥር ጻፉ Bible የያዛችሁ ሰዎች። ዳኒ አትቸገር፣ ቆይ አንዴ ና። ስልኬ ባትሪ ሊዘጋ ነው። ቆይ Bible የያዘ ሰው ላስገባና እሱ ያነብልሃል፣ ክፍሉን ትናገራለህ። ግባ አናሲሞስ ነው መሰለኝ። እሺ ገብቷል። ኔትወርክ አይሰራም እንዴ? እሺ አናሲሞስ መጥቷል። የትኛውን ክፍል ነው ዳኒ?
የትኛውን ክፍል ማለት ነው?
ቆይ አንዴ አንዴ አናሲሞስ አንዴ። እኔ አናሲሞስ ነኝ። አይ ሙሉ ሀሳብ ነው የሚነበበው። ተመስገን ዳኒ ተመለስ። ይኸው እዚህ የሚያነብ ሰው አለ። ተው ይኸው እዚህ ያነብልሃል። Bible ይዟልና እሱ ያነብልሃል። ክፍሉን ንገረው። ከምን ጀምሮ እስከ ምን ያንብብ?
ሐዋርያት ሥራ 14 አውጣውስ።
እሺ 14 ስንት ከቁጥር ስንት ጀምሮ? ከአንድ ጀምሮ?
ከ10ም ጀምሮ አካባቢ አንብበው።
እሺ አናሲሞስ ምዕራፍ 14 ከቁጥር 10 ጀምሮ አንብብ።
እሺ ይሰማል ድምጼ?
ይሰማል። Loud and clear።
እሺ በታላቅም ድምፅ ቀጥ ብለህ በእግርህ ቁም አለው። ልክ ነኝ አይደል?
ያ የጳውሎስ ታሪክ ስለሆነ ቀጥል።
አለው። ብድግ ብሎም
ምንድን ነው ዙሪያዎቻቸውን አጅቦ የያዙ። ስለዚህ አሁን የምጠራቸው ከተሞች ሄደህ ሐዋርያት ስራ ላይ የምታገኛቸው አንዱ የሰማሪያ ነው አይደል? ወደ ሰማሪያ በመጣ ጊዜ ነው የሚለው የጳውሎስን፣ right? ያቺ የሰማሪያ ቃል ኪዳን እዛው ምዕራፍ 2 ላይ አልተነገረችም? ተነግራለች። ስለዚህ በእናንተ ዘንድ አሁን የሆነው ነገር በእነዚህ ከተሞች ምልክትነቱን አስቀምጠው ያልፋል ነው እየተወራ ያለው። ልክ እናንተ ላይ እንደሆነው በእነዚህ እየሆነ ያልፍና እስከ ምድር ዳርቻ ይወጣል። Okay፣ እስከ ምድር ዳርቻ ይወጣል። ስለዚህ ምን እየተደረገ ነው ብለህ የምጠይቀኝ ከሆነ ከእስራኤል ዋናዎቹ or መሪዎቹ ምን እስኪመጣ ይጠበቅ ነበር ሲባል even ሐዋርያት እነ ጳውሎስ እነ ጴጥሮስ እስኪመጡ ይጠበቅ ነበር አይደል? ለምን ሲባል የ church foundation ምኖች ስለሆኑ፣ ሐዋርያት ስለሆኑ፣ ያንን key መክፈት የሚችሉት እነሱ ስለሆኑ ማለት ነው። ስለዚህ እየተደረገ ያለው ሐዋርያት ሥራ ምዕራፍ 2 ላይ ኢየሱስ ክርስቶስ የተናገረው ነገር አካል እየለበሰ የምናይባቸው ናቸው እነዛ event ኦች። ያንን አይነት event normative ነው ብለህ እንዳታመጣ የትኛውም የቤተ ክርስቲያን ታሪክ ውስጥ ልታሳይ አትችልም። የሆነ ሐዋርያ እየጠራ ሲከፍት ከዛ መንፈስ ቅዱስ ሲወርድ ከዛ ሲቀጥል የሚል ነገር ልታመጣ አትችልም። የለም። ስለዚህ የክርስቶስ ቃል ነው እየተፈጸመ ያለው በእነዚህ ከተሞች ላይ፣ outsider በሆኑ በእነዚህ surrounding cities ላይ ይሄ ነው እየተደረገ ያለው። Christianity affirm እየተደረገ ነው ያለው ብዬ ነው የምፈታው። በተለይም already ምዕራፍ 2 ላይ ከተሞችን ጠቅሶ እነዛ ከተሞች እየተዳሰሱ ነው እየሄዱ ያሉት። That means የክርስቶስ ቃል ፍጻሜውን እያገኘ ነው። በማን? በተነገረላቸው በሐዋርያቱ።
እሺ እኔ አሁን እዛ ጋር ለምሳሌ ሳውል ሳውል ስለምን ታሳድደኛለህ? የመውጊያው ብረት ላይ ብትነሳ በአንተ ይብሳል ካለው በኋላ እዛው ጋር መንፈስ ቅዱስን ሰጥቶት እዛው ጋር ሲድን የማናየው ለምንድን ነው? ሂድ የሚለው ለምንድን ነው? በዛ የምታደርገው ይነግርሃል። ለምንድን ነው?
አዎ፣ እንደ ገና ነው፣ አዲስ ነው። ምን ሊያሳድድ እየሄደ ያለ ሰውዬ ለመሳደድ እያበቃው እኮ ነው አይደለ? እዛ ጋር ያለው
መዳኑን ለምን አላበሰረውም ነው የምልህ እዛው ጋር።
ቆይ አይ መዳን እንደተበሰረማ ላሳይ። ቆይ እዛው ክፍል ላይ አሁን አንተ ስታነብ ያላነበብከው ያልወረድከው ቁጥር ላይ ያለውን መዳን ላሳይ። ሐዋርያት ስራ አውጣልኝ እስቲ Bible ሮሜ 10:9 ነው። ከዛ በኋላ እዛ ጋር ጳውሎስ አሁንም ጳውሎስ ነው እዚህ ጋር እያወራ ያለው፣ ሮሜ 9:10 ላይም እያወራ ያለው ጳውሎስ ነው። የምር አልዳነም ወይ? እዛ ሄዶ አናንያስ ያስደረገውን ነገር ካረገ በኋላ ነው ወይ የዳነው የሚለውን ነገር መልስ ስለምናገኝለት ማለት ነው። እሺ፣ እንደዚህ ይላል። Okay፣ 11ን ከፍተህ ትሰጣለህ። እንደ አንተ ምን አይነት ሰው ነው? የት አለ? Okay፣ ወደዚህ ነው። እሺ፣ 10 አለ ዳኒ አለ።
አለ።
እሺ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርን ከሙታን እንዳስነሳው በልብህ ብታምን ትድናለህ። ይህን ታምናለህ አይደል? ሰው በአፉ መስክሮ በልቡ አምኖ ይድናል። Right? እሺ፣ ቀጥሎ ያለው ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላል። የሚያምን በአይሁድና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና። ኡፍ፣ ስልኬ ሊዘጋ ትንሽ ነው የቀረው። አንዴ ቆይ፣ ቆይ አንዴ። እሺ፣ አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። እችንም ያዝልኝ። ለሚጠሩትም ሁሉ ባለጠጋ ነው ይልና የጌታን ስም የሚጠራ ሁሉ ይድናል። Just savingly ያንን የፈለገ እንደማለት ነው። አሁን የኔ ጥያቄ ያለበት ቁጥር 14 ላይ ያለ ጥያቄ ይመጣል። እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባላመኑትስ እንዴት ያምናሉ? ይላል። ጳውሎስ የማንን ስም የሚጠራ ነው የሚድነው?
ኢየሱስ ስም።
አይ፣ እዚህ ጋር ባነበብነው ቁጥር 13 የጌታን ስም የሚጠራ ሁሉ ይድናል። የማንን ስም የሚጠሩ ናቸው የሚድኑት?
የጌታን ስም።
ጳውሎስ አሁን ባነበብከው ክፍል ላይ ጌታ ሆይ ብሎ ጠርቷል አልጠራም?
ጠርቷል።
ስለዚህ ጳውሎስ ድኗል አልዳነም? ታደርጋለህ ማለት ነው።
እንደዛ ካልክ ደግሞ ማለት ነው። ቆይ አይ መጽሐፍ
ካልካት በለኝ፣ ይሄን ፍታው፣ ይሄን ፍታው። ካልካት በለኝ። እኔ ቃሉን ነው ያልኩት እኮ፣ የሆነ hypothetical idea አይደለም የሰጠሁህ። እኔ ቃሉን ነው ያነበብኩት። ባላመኑበት እንዴት ይጠሩታል ነው አይደለም የሚለው። ጳውሎስ ሳያምን ነው የጠራው ጌታ ሆይ ብሎ?
አምኖ ነው እሱማ የጠራው።
ስለዚህ የሚያምኑ ደግሞ ምን ይላሉ ነው የሚለው?
እኮ ሌላ ክፍል ላይም እኮ ላሳየ ነው። እዛ ጋር ደግሞ ምን
ወይ ሌላ ክፍል ላይ አይደለም። የሚያምኑ ደግሞ ምን ይላሉ ነው የሚለው?
የሚያምኑማ ስሙን ይጠራሉ፣
ስሙን የሚጠሩት ምን ይላሉ?
ይድናሉ።
አትከራከር bro ዬ፣ በቃ የሆነ አትታገል።
እሺ አሁን እንደዚህ
ወይ የሆነ exceptional አትበል። በቃ መታገል አያስፈልግም። ፊት ለፊት ላይ ካለ አለ፣ በቃ አለ። ትቀበለውና
መጽሐፍ ቅዱስ እርስ በራሱ አይጋጭም አይደለ?
ኧረ ተጋጭቶም አያውቅም። የእኛ አስተሳሰብ ነው የሚጋጨው።
አዎ እሺ፣ እንደዛ ከሆነ ሰው ከውሃና ከመንፈስ አልተወለደም ሲል አሁን ለምሳሌ ዮሐንስ 3:5 ላይ ይሄ ሰውዬ ከውሃና ከመንፈስ አልተወለደም በዚህ ሰዓት አይደል፣ ግን ድኗል ብለኸኛል።
አፍጥነው 3% እያለ አሁን ምንን ከምን አመጣው? አሁን እዛ ክፍል ላይ ኒቆዲሞስ አምኖ ነበረ ግን አልዳንም የሚል ነገር አለ።
No፣ አምኖ ነበር አልዳንም ሳይሆን ሰው የሚድነው ከውሃና ከመንፈስ ሲወለድ ነው ይላል አይደል?
አዎ ይላል።
ከውሃና ከመንፈስ ነው ካለ እንዴ እዛ ጋር ዝም ብሎ ስሙን ጠርቶ ብቻ ጳውሎስ ድኗል ነበር እንዴ? ምንድን ነው እዚህ ጋር ደግሞ ከውሃና ከመንፈስ የሚለኝ ማለት አለብኝ? እኔ ጥያቄ ነው የኔ።
አዎ እኮ አሁን I think እኔ አንተ ብትታገልና ብትፈታ ደስ ይለኛል። አሁን ምክንያቱም ያኛውን ቃል ስለምታምን ባላመኑበት እንዴት ይጠሩታል ይላል፣ የሚጠሩ ደግሞ ይድናሉ ይላል አይደለ?
አዎ።
ስለዚህ ግጭት የሚለው ሀሳብ አንተ ጭንቅላት ውስጥ ስለሆነ የተፈታ እኔ ጋር አልተጋጨም። እኔ ኋላ ላይ መልስልሃለሁ። አንተ ነው የተጋጨብህ፣ መልስ እስቲ።
እኔ ተጋጭቶብኛል እያልኩ አይደለም። ተጋጭቶብኛል እያልኩ
ቆይ ቆይ፣ አይደለም አይደለም፣ እኔ አንተ እንድትመልስ ነው የምፈልገው። እኔ እዛ ጋር ያለው straight ነው፣ በቃ ምንም የሚያሳስብ ነገር የለም። መልሷለሁ። ዮሐንስ 3 ላይ ያለው የኔ መልስ መልሳለሁ። ግጭት ብለህ ሀሳብ ያመጣኸው አንተ ስለሆንክ እዛ ጋር ለጳውሎስ ሲወራ ምን ተብሏል?
ጥያቄ ነው እኮ የጠየቁት። እኔ ጥያቄ ማለት
ራስ መልስ ራስ። የእናንተን ጭንቀት እኮ ሁሌ የምናቀለው እኛ ነን። By the way evangelical ኦች እኛን የምናቀልላችሁ። መልስ እስኪ አሁን መልስ። ሁሌ ጠያቂ ናችሁ፣ መልስ የላችሁ። Just እኔ ሁሌ ዮሐንስ 3 እንዳወራው ነው። ራስ ፍታው። ይጋጫል ወይ ብለው ነው አይደል ያልከው? እሺ እንዳይጋጭ አድርገህ ከሮሜ 10 ጋር አድርገህ
ተጠመቀ ሄደ ተጠመቀ። እኔ ተጠመቀ የኃጢአት ስርየትንም መንፈስ ቅዱስንም ተቀበለ።
ሮሜ 10 ላይ ከዛ በኋላ ሄዶ ይጠመቃሉ የሚል አሳይኝ። አሁን አንተ እያወራ ያለኸው የሐዋርያት ስራ experience ን ነው። In context ደግሞ አሁን ዮሐንስ 10 ላይ መጣ። ዮሐንስ 10 ላይ መጥተህ ያንን ሶስትን ሳትፈታ ስድስትን መጥተህ የምታወራ ከሆነ እኔ ደግሞ ሐዋርያት ስራ ምዕራፍ 9 ላይ ያለውን experience እሱን ትቼ፣ ቆይ፣ እሱን ትቼ ምዕራፍ 10 ላይ ሊሄድልህ ነው ማለት ነው።
አይደለም።
ስለዚህ ክፍሉን አድምተን እዛው ላይ በሚያወራበት ነው መግባት ያለብን። አንድ አይነት የድነት መንገድ እየተወራ ከሆነ tell me በሚጠሩት በቃ ባላመኑበት አይጠሩም፣ ከጠሩ ይድናሉ ይላል። ጳውሎስ አምኗል፣ ስላመነ ጠርቷል፣ ስለጠራ ድኗል። ጥምቀት የሚባል ቦታ ላይ ሳይሄድ ማለት ነው። Okay፣ አልሄደም። በቃ ይድናል ነው የሚለው ቃል በቃል ማለት ነው። ባላመኑበትስ እንዴት ይጠሩታል ነው የሚለው። ከጠሩ ደግሞ የጌታን ስም የሚጠራ ደግሞ ይድናል ነው የሚለው። That's it።
ጥለው እኮ ካነበብኩ ለማመን ደግሞ እኮ ራሱ ትምህርት ያስፈልጋል ይላል። ማለት ይኸውልህ እንደዚህ አይነት ነገሮች
እሱ ምንም እኮ የሚጋጭ ነገር የለውም። እኔ እንዴት እንደተጋጨብህ ብትነግረኝ ደስ ይለኛል።
ይኸውልህ እኔ አሁን ተጋጨ ያልኩ አንተ አሁን ለምሳሌ እዛ ጋር ጨርሶ ድኗል ስላልከኝ እኔ ደግሞ ምንድን ነው እያልኩ ያለሁትኝ ሲጠመቅ ነው እያልኩ ነው ያለሁትኝ። ሲጠመቅ ያልኩበትን ምክንያት
እዛ ክፍል ላይ ሲጠመቅ የሚል አለ ወይ? ሮሜ 10 ላይ ሄዶ okay ስሙን ጠርቻለሁ ድኛለሁ፣ ግን የሚጎድል ነገር ስላለ ብሎ የሆነ ነገር አድርጓል የሚል አለ ወይ?
የኃጢአት
ሮሜ 10 ነው እያወራን፣ in context አውራኝ ስታወራ፣ ከዛ ምዘልባቸውን ክፍሎች ሄደን ደግሞ ድጋሚ በ context እናያቸዋለን።
እሺ
ሊዘጋ ነው። 3% ነው ያለ። አናሲሞስ በቃ አንተ ለእሱ ልታነብ ስለገባ ችግር የለውም፣ ችግር የለውም። ሲዘጋ አንድ ላይ ዝጋ አውራ።
እሺ anyways ምንድን ነው አሁን አንተ ነህ የተጋጨ ያልከው። ስለዚህ እንዴት እንደማይጋጭብህ የአንተን ትምህርት ንገረኝ አልከኝ እና እኔ እያልኩ ያለሁትኝ ለእኔ አይጋጭብኝም ትምህርቱ እዛ ጋር ሁሉም መጽሐፍ ቅዱስን በምልአት ነው የምንረዳው፣ አይጋጭም።
እንዴት እንደሚጋጭ
አንተ ግን እዚህ ጋር ድኗል ካልከኝ እዚህ ጋር የሚለውን ሀሳብስ ምን ልታደርገው ነው ስልህ አንተ ነህ እንደዛ ያልከው አልከኝ። ገብቶሃል? ስለዚህ እኔ ደግሞ እያልኩ ያለሁት እሺ በአንተ ሀሳብ ዮሐንስ 3:5 ላይ ያለው ነገር እና እዚህ ጋር ልክ ከኢየሱስ ጋር ሲነጋገር ጳውሎስ ድኖ
እስቲ ራስህ ፍታው ብዬ still እኔ ላይ ለመለጠፍ፣ እኔ I'm sorry to say this፣ demean እያረኳችሁ አይደለም። Challenging የሆነ ነገር ሲመጣ ከኛ አፍ ነው መስማት የምትፈልጉት። Admit አድርጋትችን በቃ ከኛ አፍ ነው መስማት የምትፈልጉት።
አሁን ምን እሺ እኔ ምን እንድነግርህ ነው የፈለግከው ንገረኝ።
ምን ተብሎ እንደሚፈታ ማለት በቃ ይኸው ቃል በቃል አንተ እንድትል የፈለኩትን ልንገርህ። ሮሜ 10 ላይ ያለው ትክክለኛ እግዚአብሔር ቃል ነው። ያ የእግዚአብሔር ቃል ምን ይላል? ሳያምኑበት እንዴት ይጠሩታል ይላል። ስለዚህ ስሙን ለመጥራት ማመን ያስፈልጋል ይላል። ከዛ በኋላ ሲባል የሚጠሩት ሁሉ ደግሞ ይድናሉ ይላል። ስለዚህ ለመጥራት ማመን፣ ያመነ ደግሞ ይጠራል። ሲጠራ ደግሞ ምን ይላል? ይድናል። በቃ መዳን እንደዚህ ነው። በአፍ መስክረህ በልብ አምነህ ትድናለህ የሚል ተቀምጧል። አሁን ይሄኛው ሮሜ ምንድን ነው ዮሐንስ 3 ላይ ያለው በአፍ መስክረህ ምናምን ምናምን የለውም። ዮሐንስ 3 ላይ ዮሐንስ ያወራው እንዴት ሊስማማ እንደሚችል፣ እንደሚጋጭ አልልም፣ ስለማይጋጭ እኔ ጭንቅላት ውስጥም አይጋጭም ባይ ስለማይጋጭ እንዴት ሁለቱ ስምሙ እንደሚሆኑ አሳየኝ።
የሚስማማውማ ጳውሎስ ሄዶ ከዛ በኋላ ያደረገውን ነገር በማየት ምን አደረገ? ሄዶ ተጠመቅ፣ የኃጢአት ስርየትን መንፈስ ቅዱስን ትቀበላለህ፣ የኃጢአት ስርየትን ታገኛለህ አለው። አንድ ሰው ሳይድን ደግሞ አንድ ሰው ሳይድን ከዳነ ኃጢአት ሊኖርበት አይችልም ማለት
እየነገርኩህ እኮ ነው ያለሁት። የዛ የጳውሎሱ ስማማ no, no, no፣ ርቀት ሂድ፣ ርቀት ሂድ። Already እኮ ምን confess አድርጋል እኮ ሄዶ ተጠምቋል።
ዮሐንስ 3:5 እዛ እንደተፈጸመ እኮ እየነገርኩህ ነው እኮ።
መጠመቁን እኮ ችግር የለብንም። ነገር ግን ከዛ በፊት okay ተጠምቋል። ቆይ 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 አይደለም፣ አንዴ አድምተን እንምጣ። ከዛ ዮሐንስ 3 ላይ እንምጣ። እሺ እዛ ጋር ያሉትን ሮሜ 3 እና ሐዋርያ ስራ 9 ላይ፣ ሮሜ 10 እና ሐዋርያ ስራ 9 ላይ ያለውን እሷን ነገር የሆነ frame እናስይዝና ወደ ምዕራፍ 3 እንምጣ። 10 ላይ ያለው በቃ clear የሆነ statement ነው፣ ይዘነዋል። አሁን ጥያቄ ያለው ሄዶ የሆነ ነገር አድርጓል ስላልክ ማለት ነው። Show me ሄዶ ያደረገው ነገር መጀመሪያ ያደረገው ነገር ክፍተት እንደነበረው ወይም ሙሉ እንዳልነበረ፣ ይህንን ሲያደርግ ግን ሙላት አግኝቷል የሚል ሀሳብ እዛው ሐዋርያ ስራ ላይ ሄዶ በአናንያስ እጅ ሲጠመቅ ያገኘው አዲስ ነገር፣ እዚህ ጋር ደግሞ እዛ ጋር ያገኘው አዲስ ነገር እዚህ ጋር ያልነበረ መሆኑንና ከድነት አጉድሎት እንደነበረ or ሙሉ ድነት አግኝቶ እንዳልነበረ የሚያሳይ ነገር ከክፍሉ አሳይ። I think እሱ ነው መፍትሄ የሚሆነው።
እዛ ጋር ቆይ እችኛዋን ምን ቁጥር
ሲጠመቅ ድነቱ ሙሉ ያደረገ ማለት ነው። እዛ ጋር ምንም አልሆነም ነበር።
እኮ
አዎ ስሙን ጠርቷል። ስሙን ለመጥራት አምኗል። አምኖ ደግሞ ጌታ ሆይ ብሎታል። Still አልዳነም። ሮሜ 10 ላይ ግን ይሄ እነዚህን ሶስቱን ነገሮች ያደረገ ድኗል። ጳውሎስ እነዚህን ሶስቱን ነገሮች አድርጓል፣ ግን አልዳነም አልከኝ። ራሱ ድኗል ብሎ መስፈርት ጳውሎስ አስቀምጦ ማለት ነው። Okay አልዳነም እነዚህን ነገሮች አውርቶ by the way ግጭት ማለት ይሄ ነው። እሱ ራሱ በራሱ ላይ experience ያደረገውን ነገር ድነት ይሄ ነው ብሎ ተናግሮ አይ experience ያደረገው ነገር still ድነት አይደለም እያልክ ያለው አንተ ነው።
በጣም አደገኛውን አቋም ነው ብዬ ነው ማምነው። አሁን ጥያቄ ይሄ ነው። ጥያቄን ብቻ ያዝልኝ። ሳያምንበት አይጠራም። አምኖበት ጠርቷል። አምኖበት ስለጠራ ድኗል። እንደ ሮሜ ምዕራፍ 10 ማለት ነው። ግን አንተ ሐዋርያ ስራ ላይ ቆመ አልዳንም፣ ቢጠራም አልዳንም፣ ሄዶ የሆነ ነገር ሲያደርግ የተፈጠረ ነገር አለ አልከኝ። ሄዶ አናንያስ ጋር ሲሄድ አዲስ ነገር ድነትን ይኸው በቃ አሁን ድነት ሙሉ ነው ያስባለ፣ ሌላ ቦታ ላይ ምንም አይነት interpretation የማይጠይቅ፣ ይኸው ይሄንን ሲያደርግ ድነቱ ተሟልቷል የሚያስብል አዲስ ነገር ምን እንደተፈጠረ አሳየኝ። አሁን።
እሺ እኮ ተጠመቅና የመንፈስ ቅዱስን ስጦታ ትቀበላለህ ከኃጢአትም ትሰረያለህ ያለውን ነው እኮ እያልኩ ያለሁት። እኔ ቁጥሯ ጠፍታብኝ እኮ ነው።
ቁጥሩ 20 21 20 ላይ ነው መሰለኝ፣ 21 20 19 እንደዛ ነገር፣ 19 20 or 20 19 ላይ ነው።
19 20።
I don't know። አሁን እንትን አለ፣ 19 20 or 20 21 ምናምን something እንደዛ ነው። ተነስና ተጠመቅ፣ ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ምናምን።
መንፈስ ቅዱስ ስጦታ ትቀበላለህ። እሱን ነው እያልኩ ያለሁት።
22 16 እሺ ልክ ነው። 22 22። አይ እሱን ፍቺ ስለሚጠይቁ ነው። አሁን አንተ እንደምታስበው አይደለም። ከዛም ክፍል ላይ ጥያቄ ጠይቃለሁ እንድትመልስልኝ ማለት ነው። ምክንያቱም የኃጢአትን ስርየት የሚያስገኘው ምኑ ነው የሚለውን ነገር ስለምጠይቅ ማለት ነው። 1% ሆኗል። እሺ አሁን ሊዘጋ ምናልባት 1 ደቂቃ ወይ 2 ደቂቃ ነው የሚቀረው። ሐዋርያ ስራ ምዕራፍ 10 ቁጥር I think 39 ምናምን እስኪ post ሉኝ comment ላይ፣ እዛ ስሙን እየጠራ ያለው ምን እያለ ነው አናንያስ የሚለው መልስ ለማግኘት ማለት ነው። ከዛ ሐዋርያ ስራ እንግዲህ አንድ መጽሐፍ ላይ ነው ይህን ሀሳብ እያነሳን ያለ ነው። ስለዚህ እዚህ ምዕራፍ 22 ቁጥር 16 ላይ ምን እየተወራ እንዳለ እናገኛለን ማለት ነው። 22 16ን ይዘናል። አይ 22 16ን አይደለም፣ ምዕራፍ 10 ቁጥር 39 or ምናምን something፣ በስሙ የኃጢአት ስርየትና የኃጢአት ይቅርታ፣ በስሙ ንስሐና የኃጢአት ስርየት or የኃጢአት ይቅርታ የሚለው ማለት ነው። Type C cable ይዛል ይኖራቸዋል። እስኪ ጠይቃቸው። በነገሩ ይዘጋል። አሁን አንተ እስክትመጣ 1% ነው የቀረው። Yeah። ቆይ አንዴ። Okay እሺ አንብብልኝ። አኬ ኤስ የሚል የለጠፈውን።
እሺ፣ የሐዋርያት ስራ በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል የሚለውን ነው።
ዳኒ አንብብልኝ። አዎ እሱን አንዴ በለው።
በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል።
ሰዎች የኃጢአት ስርየትን የሚቀበሉት በምንድን ነው?
በዚህ context ነው እየጠየቀኝ ያለው።
አዎ ይሄን ባነበብነው ላይ ቆምና ሰዎች የኃጢአት ስርየትን የሚያገኙት በምንድን ነው? በለው አብሮዬ።
ይመሰክሩለታል።
በለው በለው አንዴ ሳይዘጋ በፊት በለው።
አሁን አሁን ይኸውልህ፣ አሁን ለምሳሌ አሁን ይሄ
አይ አሁን ለምሳሌ አይደለም፣ ጥያቄው መልስ። ለምሳሌ bro ዬ እንዴ ከዛ በኋላ ለምሳሌውን ትቀጥላለህ። ሰዎች የኃጢአት ስርየትን የሚያገኙት በምንድን ነው? ምን በማድረግ ነው?
በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። በኢየሱስ ክርስቶስ በማመን።
ሰዎች የኃጢአትን ስርየት የሚያገኙት
በማመን።
በኢየሱስ ክርስቶስ
በማመን።
እሺ፣ በኢየሱስ ክርስቶስ በማመን then ያላመኑበትን ደግሞ አይጠሩም አይደለ? ሮሜ 10 ላይ።
አዎ።
የሚጠሩበት ደግሞ ምን ይሆናሉ?
የሚጠሩት ይድናሉ፣ ያምናሉ፣ ይድናሉ ማለት ነው።
መልካም ምሽት ይሆንልህ ዳኒ። ስልኩ ሳይዘጋ በፊት እንትን ለማለት ነው። Thank you, we have such a wonderful conversation. Okay, thank you በጣም። ሌላ ጊዜም ትመጣለህ ብዬ ተስፋ አደርጋለሁ። ያው እንደዚህ አምነን ስንለያይ ጥሩ ነው፣ ሳይዘጋ በፊት ማለት ነው። እስቲ እያወራን እያለ ይዝጋ። በዚህ context መሰረት፣ በዛ context መሰረት ምናምን ነው። አሁን ይዘጋል። ይኸው እያያችሁ ነው ያለው ራሱ ስለሚዘጋ ማለት ነው። ይኸው ዘጋ።